የዚህ ፕሮግራም የክብር ስፖንሰሮች ቀስተ ደመና አረቢያን መጅሊስ፣ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ፣ ኦስካር ቢዝነስ ግሩፕ እና ቢላል ማይክሮ ፋይናንስ ናቸው። የአላህ ሰላም ራህመትና እዝነት በሁላችሁም ላይ ይስፈን። ውድና የተከበራችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረሳችሁ። እንደምን ከርማችኋል? እንደምን ሰንብታችኋል? ሳምንታዊው የኔ መንገድ ፕሮግራማችን ተጀምሯል። አብራችሁን ስለምትሆኑ ደስ ይለናል፣ እናመሰግናችኋለን። የኔ መንገድን አጋር ሆኖ የሚያበረቱልን ተቋማት አሉ። እነሱንም እጅግ አድርገን እናመሰግናቸዋለን። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ ውብ ፈገግታውን እንመልሳለን እያለ የፕሮግራማችን አጋር ሆኗል። እናመሰግነዋለን። አድራሻቸው ጀሞ ሚካኤል ትራፊክ መብራቱ ፊት ለፊት ሚና ሞል ላይ ታገኟቸዋላችሁ። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ስለሆነ እናመሰግነዋለን። ሌላኛው አጋራችን ቢላል ማይክሮ ፋይናንስ ነው። ከ1,000 ብር ጀምሮ አክሲዮን እየሸጡ ይገኛሉ። እስከ መጋቢት 30 ድረስ በመግዛት እንድትቀላቀሏቸው እየጋበዟቸው ይገኛሉ። አጋራችን ስለሆነ ቢላል ማይክሮ ፋይናንስም እጅግ አድርገን እናመሰግነዋለን። ሌላኛው አጋራችን የጥራት የውበትና የምቾት ዓለም የሆነው ቀስተ ደመና አረቢያን መጅሊስ ነው። አድራሻቸው ቤተል ቢጫ ፎቅ አካባቢ እንደዚሁም ደግሞ መርካቶ ጣና ገበያ ሁለተኛ ላይ በስፋት ታገኙታላችሁ። ቱርኪሽ ትሬንድ አልባሳት ሌላኛው አጋራችን ነው። እጅግ አድርገን እናመሰግናለን። ቁጥር አንዱን ቤተል አዲ የገበያ ማዕከል አንደኛ ፎቅ የሱቅ ቁጥር 01፣ ቁጥር ሁለቱን ለቡ መብራት ኃይል አደባባይ ፊት ለፊት ሳሙኤል ህንፃ ምድር ላይ የሱቅ ቁጥር 106፣ ቁጥር ሶስቱን ቤተል አልመሻን ህንፃ አንደኛ ፎቅ የሱቅ ቁጥር 102፣ እንደዚሁም ደግሞ ቁጥር አራት ቤተል ቢጫ ፎቅ ፊት ለፊት ፋሚሊ ታወር ground ላይ G7 ላይ ታገኙታላችሁ። ቱርኪሽ ትሬንድ አልባሳት የፕሮግራማችን አጋር ስለሆነ እጅግ አድርገን እናመሰግነዋለን። ሌላኛው አጋራችን ስቱዲያችን እንደዚህ ውብ ሆኖ ወደ እናንተ እንዲደርስ ያገዘን ደግሞ ሚና ፈርኒቸር ነው። ሚና ፈርኒቸርን ጀሞ ራህ ህንፃ አንደኛ ፎቅ ላይ በስፋት ታገኙታላችሁ። ሁሉንም አጋሮቻችንን እናመሰግናቸዋለን። ውድና የተከበራችሁ ተመልካቾቻችን እናንተም 9282 ላይ YM ን በማስቀደም እንደዚሁም ደግሞ በሚንበር ቲቪ website ኣችን www.minbertv.com ላይ ለምታደርሱን ሀሳብና አስተያየት እናመሰግናቸዋለን። በተጨማሪም በሚንበር ቲቪ ማህበራዊ ትስስር ገጻችን በፌስቡክ፣ በቴሌግራም እንዲሁም በኢንስታግራም ላይ ያላችሁን ሀሳብ ልታደርሱን ትችላላችሁ። ከዛም ባለፈ ደግሞ በእናንተ የህይወት መንገድ እንድንመላለስ ፈቅዳችሁና ወዳችሁ በ0937 11 68 99 ላይ ደውላችሁ ብትመጡ የእናንተን የህይወት መንገድ ሌሎች ብናጋራ እንደዚሁም ደግሞ ይህንን የሂዳያ ብርሃን ለሌሎች ብናንጸባርቅ ደስ ይለናል። የኔ መንገድ ተጀምሯል። አብራችሁን ቆዩ። የዛሬው መንገደኛዬ ተወልደው ያደጉት በወላይታ ዞን ዱጉና ፋንጎ ወረዳ አርሲ ወይዴ በምትባል ገጠራማ ስፍራ ነው። ዘለግ ላሉ ዓመታት እምነታቸውን በመቀየር ኖረዋል። ፕሮቴስታንት፣ ቃለ ሕይወት፣ ሐዋርያት፣ ጆቫ ዊትነስና ሌሎችንም እውነትን ፍለጋ ብዙ ኳትነዋል። ታዲያ በአንዲት አጋጣሚ በእድሜ ማምሻቸው ላይ የሂዳያ ጀንበር ወገግ አለችላቸው። ለትላንትናው ፓስተር ባንጫ ያዬ፣ ለዛሬው መንገደኛዬ ሀጂ ዑመር ያዬ ጋብዣቸዋለሁ። አብራችሁን ቆዩ እባክዎን።
እንኳን ደህና ቆየሽ።
አረፍ በሉ። በዚህ ጋር ነው። አረፍ በሉ እባክዎን።
አረፍ ልበል።
አዎ። እንዴት ነዎት?
ደህና ነኝ አልሐምዱሊላህ።
ሀሹ ሶሬታ።
አሹ ቢባካ።
እንኳን ደህና መጡ።
እንኳን ሰላም ቆየሽ።
ሀጂ ዑመር እንግዲህ ረጅም ኪሎ ሜትሮችን አቋርጠው ከወላይታ ድረስ ነው እዚህ የመጡት። ስለመጡ እጅግ አድርጌ አመሰግናለሁ። አላህ ያክብርልኝ። ስለተገናኘን በጣም ደስ ብሎኛል። በድጋሚ እንኳን ደህና መጡ።
እንኳን ደህና ቆያችሁ እናንተ።
ሰላም ነዎት?
አልሐምዱሊላህ ረብል ደህና ነኝ በጣም።
እንዴት ነዎት? ድካም እንዴት ነው ጉዞ?
ደህና ነኝ። ደስ የሚልበት ቦታ ስለደረስኩ ደስ ይለኛል።
ሀጂ እንግዲህ የመጡት ብዙ ኪሎ ሜትሮችን አቋርጠው ነው እና ከወላይታ አካባቢ ከወላይታም ደግሞ አለፍ ብሎ አንድ ገጠራማ በሆነች ስፍራ አለች።
አቤት።
ከዛ ነው የመጡት አርሲ ወይዴ ከምትባል አይደል? እስኪ ትንሽ እርስዎ ተወልደው ያደጉባትን ሀገር እንተዋወቃት። እስኪ ያስተዋውቁን።
አካባቢያችን ከዚች ከአዲስ አበባ ወደ 367 ኪሎ ሜትር የሚሆን ናት። ከዚህ ሰፈራችን ድረስ ገጠር ነው፣ ያልተማረ አካባቢ ነው። ገበሬ ህዝብ ብቻ ነው ያለው አዎ።
እዛ።
በሚሽን ሃይማኖት የኖረ ህዝብ ነው። ገጠር ነው፣ ማብራት የለም።
መብራትም የለም።
የለም፣ የለም።
በሻማ ነው በኩራዝ ነው የምትጠቀሙት?
በኩራዝ ደግሞ ሶላር አለ አሁን ዘመን ያመጣው፣ እሱም በፀሐይ ላይ እያስቀመጠን ያው አልፎ አልፎ ያለው ሁሉ ቤትም አይደለም። እና ይሄ ነው ኩራዝ ነው አብዛኛው። ሻማ ነው። ሻማ ሙሉ አይደለም፣ ኩራዝ ነው የለመደው። ዳሃ አካባቢ ናት። አሩሲ ወይዴ የተባለበት የአሩሲ ስም የያዘችበት ዋናው ምክንያት ኦሮሞዎች ኖሯል ድሮ በዛች ቦታ። ስለዚህ ስሟን አሩሲ ወይዴ ብሎ ሰይሟል።
በእናቶም በአባቶም እርሶ ወላይታ ነው?
ወላይታ ነኝ። ወላይታ ነኝ እና እዛው አካባቢው ጎሳ ሲቆጠር በወላይታ ውስጥ ዋና ወላይታ ነኝ። ሌላው ከተለያየ ቦታ ነው የመጣው።
እንደዛ አካባቢ ስለ እስልምና ምን ያህል ያውቃል ህዝቡ? እስልምና ይታወቃል?
አዎ፣ እስልምና ይታወቃል። የሚታወቀው ሃይማኖት አይደለም ተብሎ ነው የሚታወቀው።
ታዲያ ምን ተብሎ ነው የሚታወቀው?
ኡቃቢ አይነት ነገር፣ ሰውን የሚያመልኩ፣ መሐመድ የተባለውን ሰውን የሚያመልኩ፣ እግዚአብሔርን ኢየሱስንም ያላወቁ ህዝብ ብሎ ነው የሚያምነው።
እርስዎ እስከዛ ቀደም እንደው ምን አይነት ምልከታ ነበረውት?
ያንን ከህዝቡ ትንሽ እውቀት አለን ብዬ ከህዝቡም የበለጠ ጥላቻ ነበር። ከህዝቡ የበለጠ ጥላቻ፣ የተወለዱ ልጆቼ ትምህርት ቤት ከሙስሊም ሰው ጋር እንዳይሄዱ ጥብቅ መመሪያ ሰጥቼ፣ ባለቤቴም ከሙስሊም ጋር ቡና እንዳትጠጣ ጥብቅ መመሪያ ሰጥቼ ብቻ በዛ ሁኔታ የሚኖር ሰው ነኝ።
ባሉበት አካባቢ በወላይታ ብሔረሰብ ውስጥ ያደገ ሰው እስልምናን አያውቁም፣ ሙስሊምም የለም።
ማንም የለም።
ግን ከሌላ አካባቢ የመጡ ሰዎች ግን ሙስሊሞች አሉ።
ከተማ ውስጥ ናቸው።
ከተማ ውስጥ እንጂ ገጠር ውስጥ የለም።
የለም፣ የለም።
ስለዚህ እርስዎ በየትኛውም አጋጣሚ ቢሆን ከሙስሊም ጋር እንዳይገናኙ ልጆቹን፣ ባለቤቶን ጥብቅ ማሳሰቢያ ይሰጡ ነበር።
አዎ።
እንደነገሩኝ ከሆነ ወደ ተፈጥሯዊ እምነቱ የተመለሱት ከ52 ዓመታት የህይወት ጉዞ በኋላ ነው።
አዎ።
አሁን እድሜው ስንት ነው?
73 አጠናቀ 74ኛው ትክክለኛው እድሜ ይዣለሁ።
ስለዚህ ዛሬ የምንመላለሰው በ74 ዓመታት የህይወት መንገዶ ላይ ነው።
አዎ።
ሀጂ እመት ነው የሚባለው እናንተ ጋር?
ሴት ሲጠራ
ወንድ ሲጠራስ?
አቤት። ልምዱ እንደዛ ነው።
እንደዛ ነው እዛ ሀገር። እንደው ስሰማ በደርግ ዘመን አዲስ አበባ መጥተው 6 ኪሎ ዩኒቨርሲቲ ፖለቲካ ተምረው ነበር አሉ። እና ደግሞ ጎበዝ ፖለቲከኛም ነበሩ። እስኪ ትንሽ እናስታውሰው የደርግ ዘመኑንና ፖለቲካውን። ምን ነበር ኃላፊነቱ?
አካባቢው ህዝብ ውስጥ ተቀባይነት ነበረ። በክርስትና ውስጥ፣ ሃይማኖት ውስጥ ትንሽ አክራሪ ይባላል። መጽሐፉ ውስጥ ያለውን አጠናክር ነበረ። ትንሽ በቋንቋችን የመናገር አቅም ነበረ፣ በቋንቋችን።
በወላይተኛ።
በወላይተኛ። ስለዚህ የኃይለ ሥላሴ መንግስት ተነቅሎ ደርግ ሲጀመር በየወረዳው ፖለቲካ ኃላፊ ይመደብ ነበረ። በተወለድኩበት ወረዳ ላይ እሱ ይችላል በሚለው ሁኔታ በፖለቲካ ተመደብኩ። ይህ ደርግ ደግሞ ትንሽ የሚፈልጉትን ሰዎችን ትምህርት ቤት ያስገባ፣ አዲስ አበባ 6 ኪሎ ፖለቲካ ትምህርት ቤት።
ይሄ መቼ ማለት ነው?
73።
73 ዓመተ ልደት። እሺ።
ስለዚህ 73፣ 74 እዛው ጋር ቆየን።
አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ ግቢው 6 ኪሎ። አሁን ይህ ፖለቲካ ለራሱ የሚፈልጉ ሰዎች አሉ ውስጥ እንደ ለህዝብ የሚሰጥ መስሎ ለራሱ ይሆናል በሚለው ሁኔታ አዲስ አበባ ከሚመደቡት ጋር እንደ አንዱ አድርጎ ከወላይታ አዲስ አበባ መደበ። በዚህ ሁኔታ 74፣ 75፣ 76 ለ3 ዓመት እዚች ከተማ ነበርኩ።
አዲስ አበባን ያውቋታላ?
አውቃለሁ። ከዳር እስከ ዳር አውቃለሁ። 25 ከፍተኛ ነበረ፣ 284 ቀበሌ ነበረ። ብቻ በጊዜው አውቅ ነበር።
በፖለቲካው ምን ነበር የሚሰሩት?
በፖለቲካው እንግዲህ የምናካሄደው ፖለቲካ አንድና አንድ ሶስት ቢባልም ሶስት ለማሳኘት መቻል ነው፣ እውቀት መኖር ነው። አንድና አንድ ሁለት ግልጽ እየሆነ ሶስት ብሎ ሰውን ማሳመን ነው።
እንዴት እንዴት?
አንድና አንድ ሁለት ነው። ግን አንድና አንድ ሶስት ብዬ በውሸትም ቢሆን አንቺን የማሳመን አቅምን መኖር አለብኝ።
እና አሁን እንዳሳመኑኛ እኔንም እዚህ የሆነ ነገር መፍራት አለብኝ።
ለምሳሌ ያንን ሃይማኖትን አያውቅም ህዝብ፣ ይሄ እንግዲህ ኢሳፓ የሚባለው ወይ ደርግ ሃይማኖትን አይወድ የለም። የሩሲያን ወይ ሶሻሊስት ታሪክን ይከተል ነበር በዚያ ጊዜ ኢትዮጵያ። ሶሻሊዝም ማለት እድገቱም ሆነ ማንኛው ጥሩም መጥፎ ነገር ቢሆንም በራሱ እድገት የመጣ ነው። ወደፊትም በራሱ እድገት ይፈጸማል ማለት ነው። ስለዚህ አምላክ መኖሩን ያስክዳል ፖለቲካው። ሰው በራሱ ከዝንጀሮ ደረጃ በእድገት ነው ሰው የሆነው። ወደፊትም በየደረጃው እየሞተ ያልቃል፣ ትውልድ ይወርሳል። አምላክ ማለት ፍርሃት ነው ስሙ። እንዲሁ ፍርሃትን በአእምሮ ውስጥ አስጨብጧል ድሮ ታሪክ ውስጥ ሰው። ስለዚህ አምላክ እንዲህ ያደርጋል ስል አእምሮ ይፈራል። ስለዚህ ይህን ፍርሃት ማስወገድ አለ ብሎ ሶሻሊስት ታሪክ እንግዲህ ፈጣሪውን የመካድ ሁኔታ ማስተማር ነው ዋናው ነገር።
እርስዎ ይሄን አስተምረዋል ታዲያ?
በደንብ።
እሺ። ስለዚህ እምነት አልነበሩትም ማለት ነው።
ክጅ ያለው ወጥቻለሁ። ምክንያቱም እኔ ብዙ ሀቅ እፈልጋለሁ ብዬ ብዙ ቦታ ደረስኩ። ሁሉም ያችን መጽሐፍን የሚከተል የለም። በራሱ ፍላጎት የሚጓዝ ብቻ ነው።
ስለዚህ ፖለቲካዋን ሲያገኙ እርስዎ ተቀላቀሉ ወደዛ።
በቃ እኔም በቃ ይሄ እውነት ነው፣ ለምን ፈጣሪን የሚያምን ወይ አምላክን የሚያምን የለም በሚለው ሁኔታ ፖለቲካ ውስጥ ተቀላቀልኩ። ፖለቲካውን ውስጥ ውሸቱን የሚያስተምር መሆኑን እያወቅኩ አይ ውሸት ቢሆንም ያው ፖለቲካ ነውና ብዬ እኔም አመንኩ። ልቤ ውስጥ እምነት አለኝ። ከነሱ ጋር ለመኖር ግን ክህደት መናገር ግዴታ ስለነበረ የመሳመን ትንሽ አቅም ስላለ እዚሁ አዲስ አበባ ነበር። ከአዲስ አበባ ወደ ሲዳሞ ያ ፖለቲካ ግድ መደበኝ። ሲዳሞ ውስጥ እያለው ነው ይሄንን እንግዲህ ሃይማኖት የተቀበልኩ።
እስልምናን።
እስልምና።
ወደ እሱ እንመጣለን።
ኢንሻአላህ።
እስኪ አሁን ወደ ኋላ ደግሞ መለስ ስንበልና እስልምናን ከመቀላቀሉ አስቀድሞ ባለው ህይወት ላይ አሁንም እዛ ቆየት እንበል።
እሺ።
እንግዲህ እርስዎ ለረጅም ዓመታት የፕሮቴስታንት እምነት ተከታይ ነበሩ። ከዛም ሻገር ብለው ደግሞ ፓስተርም ነበሩ አይደለም? ሰዎችን ወደዛ እምነት ይጣሩም ነበረ። እንደ ኋላ ላይ ደግሞ የተለያዩ እምነቶችን ሲቀያይሩ ኖረዋል። የቃለ ሕይወት አማኝ ነበሩ፣ የሐዋርያት አማኝ ነበሩ። ከዛ ደግሞ Jehovah Witness አማኝ ነበሩ። ሌሎቹንም እምነቶች እንደዚሁ ሲቀያይሩ ከርመዋል። ኋላ ላይ እንደውም የራሱን እምነት ለመፍጠርም ዳር ዳር ሲሉ ነበረ፣ ተዘጋጅተውም ነበረ።
ተዘጋጅቼ ነበረ፣
እንደው ባውቅ ደስ የሚለኝ ሃይማኖት የመመስረት ፍላጎትም ሆነ እምነት የመቀያየሩ ሚስጥር ምን ነበረ?
ዋናው ነገር የዚህ የሃይማኖት መጽሐፍ እውቀት ነበረ፣ የነሱ የመጽሐፍ ቅዱስ።
እርስዎ የነበሩበት እምነት።
እኔ የነበርኩበት የዚህ የመጽሐፍ ቅዱስ እውቀት ያው ገሃነም መኖሩን፣ ገነት መኖሩን፣ ሞት ሕይወት መኖሩን፣ ትንሣኤ መኖሩን ያምናል መጽሐፉ። መጽሐፉ የሚለው ሌላ፣ ይሄ ህዝብ የሚከተለው ሌላ መሆኑን ተረዳው። ስለዚህ ከዚህ ሃይማኖት ወጥቼ ሌላው ጋር እየገባው፣ ከዛ ወጥቼ ሌላው ጋር ሲገባ ቆየሁ።
መጽሐፍ ቅዱስና ሰው የሚገናኝበትን ቦታ ነው የሚፈልጉት እርስዎ?
ዋው፣ ሰው የሚገናኝበት ቦታ ነው። ስለዚህ ሁሉ ጋም ሲገባ ሰዎች በሰዎችም ብቻ መመራታቸውና መጽሐፍ ቅዱስን አለመከተላቸውን አረጋገጥኩ።
ቴዎሎጂ ተምረዋል?
በደንብ ቴዎሎጂ መማሩ ነው እኮ አሁን ከህዝብ ጋር ግጭት የፈጠረ።
እሺ።
ስለዚህ በዚህ በቴዎሎጂ ትምህርት ቤት ትንሽ አካዳሚ ትምህርት ሲማርም የማንበብ የማወቅ ተሰጥኦ ነበር። ያን የመጽሐፍ ትምህርትም ሲማር ውስጡን ለማወቅ ስለሆነ በጥቅም ፈልጌ አለመሆነ ህዝብም ያውቀኛል። ስለዚህ ሁሉም ከመጽሐፉ ጋር አለመሄዱን አየሁ። ስለዚህ ሁሉንም ሃይማኖት ሰው መፍጠሩንም ደግሞ አወኩ። እኔስ ከማን አንሳለሁ? ለምን አንድ ሃይማኖትን መሰረት አልጥልም የሚለውን ወሰንኩ።
ሱብሃንአላህ።
ይህን ከወሰንኩ በኋላ የሃይማኖት ስምም አወጣሁ፣ አዘጋጀሁ።
ምን ብለው አዘጋጁ?
በአዲስ ኪዳን መሰረት የኢየሱስ ክርስቶስ ቤተክርስቲያን ብዬ ስም አወጣሁ። በአዲስ ኪዳን፣ አዲስ ኪዳን ማለት አሁን በቁርአን ውስጥ እንጀል የሚባለው እዛ ጋር አዲስ ኪዳን ይባላል። ስለዚህ ይህ ኢሳ ከተወለደ በኋላ የተጻፈ መጽሐፍ ነው። በመጽሐፍ ቅዱስ ውስጥ ነው። ቁርአንም ይሰማማል ከዛ ጋር። ስለዚህ ይህንን በአዲስ ኪዳን መሰረት በኢየሱስ ክርስቶስ እውቀት መሰረት ማለት ነው እና ብዬ አንድ ስም አዘጋጀውና የኢየሱስ ክርስቶስ ቤተክርስቲያን ብዬ ስም አወጣው።
ማን ነው የሚመለከው አሁን እዛ? ማን ሊመለክ ነው?
የሚመለከው?
ኢየሱስ ለችግሩ ለድሎቱም ፈጣሪን ሲለመን ነበር። እንግዲህ እኔ በተማርኩት ሁኔታ ፈጣሪን ችግር ሲደርሰው ይህችን ችግርን አቃልልም፣ እሱ ፍቃድ ይሁን እንጂ እኔ ፍቃድ አይሁን እያለ አምላክን ሲለመን ነበር። ቀጥታ ኢየሱስን ለመከተል የኢየሱስ ክርስቶስ ቤተክርስቲያን ብዬ ሰየምኩ።
እሺ፣ ከዛ ከፈቱ?
አልከፈትኩም። ለመክፈቴ ከመንግስት ጋራ ውሳኔ ደረጃ ለማድረስ የገንዘብ አቅም አጣሁ።
ገንዘብ ያስፈልጋል።
ገንዘብ ያስፈልጋል በመንግስት ደረጃ። ስለዚህ ትንሽ ልጆች ነበሩ። አሁን ሁለት ወንዶች ልጆች ያንን ገና ተማሪ ናቸው፣ አቅም የላቸው። እንግዲህ እኔ ቢሞትም በዚሁ ገንዘብ ስታገኙ ይሄን ቤተክርስቲያን አቋሙ ብዬ ለእነሱ መመሪያ ሰጠውና መጽሐፍ ቅዱስን እያስተማርኩ እኔ ቢሞትም ኢየሱስ ፈጣሪ ነው ማለትን አትቀበሉ፣ ፍጡር መሆኑን፣ በተለይ የዚህ ፍጡር መሆኑን መሰረታዊ እውቀት የተጠቆመልን በ Jehovah Witness ነው። የይሖዋ ምስክሮች ኢየሱስ ፍጡር መሆኑን በደንብ ያውቃሉ፣
እነሱ
በደንብ ያስተምራሉ። ስለዚህ ገንዘብ
ታዲያ እሱ ላይ ታዲያ ለምን Jehovah Witness ላይ ቆመው አልቀሩም? እርስዎ የሚፈልጉት ይሄንን ከሆነ፣ Jehovah Witness እርስዎ የሚያምኑትን ነገር የሚያምን ከሆነ ለምን እዛው አልቆዩም የሚለውን ስንመለስ እናውራ። ሰፋ ያለ ይመስለኛል።
እሺ።
ውድና የተከበራችሁ ተመልካቾቻችን ቆይታችሁን ከኛ ጋር አድርጉ፣ እንመለሳለን። ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን። ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ደመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም።
የሕክምና ጉዞ ለማድረግ ወደ ውጭ ሀገር መጓዝ ግዴታ ከሆነቦ ሂደቱን ከበርካታ አማራጮች ጋር ከማማከር ጀምሮ ሕክምናውን አጠናቀው እስኪመለሱ ድረስ ያሉ ውጣ ውረዶችን ለእኛ ይተውልን። ኦስካር ቢዝነስ ግሩፕ በዓለማችን ታዋቂ ከሆኑት በቱርክ፣ ህንድና ታይላንድ ሀገር ከሚገኙ የሕክምና ማዕከላት ጋር በትብብር የሚሰራው ኦስካር ቢዝነስ ግሩፕ አቅሞን ባገናዘበ ክፍያ ስመጥር በሆኑ ሆስፒታሎችና የሕክምና ባለሙያዎች የተቀላጠፈና አስተማማኝ አገልግሎት እንዲያገኙ ይሰራል። ለህመሞ ፍቱን መፍትሄ ለማግኘት ወደ ቱርክ፣ ህንድና ታይላንድ ሲያቀኑ የቪዛ፣ የአየር ትኬት፣ ከኤርፖርት ቅበላና ሽኝት፣ የአስተርጓሚ፣ የሆቴል፣ ከሕክምና በኋላ የማገገሚያ ስፍራ የማመቻቸት አገልግሎትን በተለየ ኃላፊነት እንከታተላለን። በተጨማሪም የጉብኝትና የንግድ ባዛር ፓኬጆችን፣ የውጭ ሀገር ትምህርት ማማከር አገልግሎትና በ import export ዘርፍ ላይ ተሰማርቶ ይገኛል። አድራሻ ቦሌ ፍሬንድሺፕ ህንፃ አምስተኛ ፎቅ ቢሮ ቁጥር 508። ለበለጠ መረጃ በ0994 44 44 44፣ በ0994 45 45 45 ላይ ይደውሉልን። በእፎይታ ወደ ግቦ ለመድረስ ኦስካር ቢዝነስ።
ቢላሉል ሀበሽ ከሞካሳ ኤቨንት ጋር በመተባበር በመቻሬ ሜዳ ለተባረከው ወር ረመዳን መዳረሻ ሁሉን ያማከለ ኤግዚቢሽንና ባዛር ከመጋቢት 8 እስከ 23 ያዘጋጃል። ቅቤ፣ ዘይት፣ ጁስ መፍጫ፣ ኬክ፣ ሳምቡሳ መስሪያው እንደተጠበቀ፣ ቴምሩ፣ የሾርባ እህሉ፣ ቅመማ ቅመሙ፣ የገንዘባቸው የመግዛት አቅም ማጅራቱ እንዳይመታ ደግሞ በቀጥታ ከማሳ ተጭኖ መቻሬ ሜዳ የሚራገፍ አትክልትና ፍራፍሬ፣ የእንግዳ ልብ የሚያፈካ ምንጣፍ፣ መጅሊስ፣ መጋረጃ ከጦሃራ የሶላት መስገጃና ኡዱ ማድረጊያ ቦታ ጋር የነሺዳና የመንዙማ ፕሮግራምን ጨምሮ አዝናኝ የሕፃናት መጫወቻዎችንና ግመልና ፈረስ ግልቢያን ይዞ ወደ ረመዳን ያሻግራችኋል። ለመመዝገብ፣ ለመሳተፍ፣ ስፖንሰር ለማድረግ ሳር ቤት ቫቲካን ኤምባሲ ፊት ለፊት አባድር መስጊድ አጠገብ ቢላሉል ሀበሻ አምስተኛ ፎቅ ወይም መቻሬ ሜዳ ግቢ ማስተባበሪያ ጽሕፈት ቤቱ ጎራ በሉ። ስልክ 0911 13 2900፣ 0901 14 15 16። ቢላሉል ሀበሽ የረመዳን ወር መዳረሻ ኤግዚቢሽንና ባዛር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍ ጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ተመልሰናል። ውድና የተከበራችሁ ተመልካቾቻችን፣ የተከታተላችሁ ያላችሁ የኔ መንገድ ነው። አብራችሁን ስላላችሁ እናመሰግናችኋለን። 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይም ሀሳባችሁን እየላካችሁልን አብራችሁን ቆዩ። ሀጂ እንቀጥል አይደለ?
ኢንሻአላህ።
እንዳሉኝ ከሆነ እንግዲህ እርስዎ በነበሩበት እምነት ላይ ያለ የመመሪያ አለ። ያና የሰው አምልኮ አልተገናኘለትም እና ያንን ፍለጋ መዞር ጀምረዋል። አሁን ሲሉኝ ደግሞ የራሱን እምነት ለማቋቋም መንገድ ላይ ኖት። በዚህ መሀል ላይ ግን አንድ ነገር ነግረውኝ ነበረ። Jehovah Witness የሚባለው እምነት ውስጥ ሳለው ይህንን እኔ ማስበውን ነገር እነሱም ያምኑበት ነበር ብለውኛል። ታዲያ ለምን አልቆዩም እዛ?
84፣ 85፣ 86፣ 87 ለ4 እና 5 ዓመት ከነሱ ጋር ቆየሁ። ትንሽ ቦታም የሃይማኖታቸው ስልጣን ቦታም ሰጥቶ ነበር። ኢሳ ወይም ኢየሱስ ፍጡር መሆኑን ተስማምተናል። ሌላው የማይሰማማው መመሪያ በውስጥ አላቸው ከመጽሐፉ ጋር። ይህስ ከየት አመጣችሁ? መልስ ከነሱ ነው ፈለኩ። እነሱ የሰጡኝ መልስ አንተ የመጽሐፍ ቅዱስ እውቀት ኖረ ገብተሃል እዚህ፣ እኛ ድርጅቱ ውስጥ ገብተን እነሱ የሰጡን ትምህርት ብቻ ነው ያወጠን ነው። አባባሌ ትክክል ነው። ወደ አሜሪካ፣ ዋናው ጽሕፈት ቤቱ አሜሪካ ስለሆነ ወደ አሜሪካ ጻፍና መልሱን አገኝ፣ ከአቅማችን በላይ ነው ብሎ አመኑ። እኔ ጥያቄ ሞተን ወደ ሰማይ ስንሄድ ጉዞ አቅጣጫ ከአሜሪካ በኩል አይደለም የሚያስኬደው። ይሄንን እኔ የሚያስቸግር ጉዳይ የለም ብዬ አላህም አስቀድሞ ከኔ እዛ የመውጣቱ ሁኔታ ወስኗልና አውቶማቲካሊ ወጣሁ። ከነሱ ያወጣ ሁኔታ መጽሐፍ ቅዱስ ውስጥ ያለው ያ የኢየሱስ ፍጡርነት እንጂ ሌላው ደግሞ ተቃራኒ ነበር።
እሺ፣ አሁን ወደ እርሶ ሃይማኖት እንመለስ።
እሺ።
እሺ፣ ልጆችንም እኔ በሞትም ቢሆን ገንዘብ አሰባስባችሁ ይችን ነገር አሰሩልኝ ብለው ነበር።
አዎ።
እንቀጥል አሁን ከሱ ጋር።
ስለዚህ ለልጆቼ ይሄንን ሌላው ሃይማኖት ገብታችሁ እውቀትን አገኙ። እኔ ብሞትም በአዲስ ኪዳን መሰረት የኢየሱስ ክርስቶስ ቤተክርስቲያን ብላችሁ ቀጥሉ ብዬ ሰጠኋቸው እውቀት።
እሺ።
በዚህ እውቀት ላይ እያለሁ አንድ እህቴ አለች፣ ታናሽ መጨረሻ እህቴ አንድ የኦሮሞ ልጅን አገባች። እህቴ ወደ ሙስሊም ህብረት ውስጥ ተቀላቀለች።
በጋብቻ ነው?
በጋብቻ።
እሺ።
ወደ እኔ መታ ታላቅ ወንድሟ ስለሆንኩ ከኔ ጋርም ስለነበረች፣ ያኔ እኔ መንግስት ሰራተኛ ነበርኩ። አንድ የኦሮሞ ልጅ አገብቻለሁ ነው። ሃይማኖትን በጣም ስለምወድ ሃይማኖቱ ኦሮሞ ሁሉ እስላም ነው ይባላል። ስለዚህ ሃይማኖት ምንድን ነው? እሱ ሙስሊም ነው። በቀኝ እጄ በጥፊ አጠናገርኩና ረገጥኳትና እኔ እናትሽ ልጅ በህይወት እያለሁ እስላም ሃይማኖት ብለሽ ሙስሊም ሰው ብለሽ ነው የምታገቢ ብዬ መርገጥ ጀመርኩ። ልጅቱ ደግሞ ጋሽ ውስጡን አንተ ብታውቅ ብላ መጮህ ጀመረች። እኔ ሌላ ውስጥን ለማወቅ ነው አሁን ከእንግዲህ በኋላ እኔ እስላም ለመሆን ነው፣ አንቺ ይባስ ቃላት አይደለም ብዬ እንደገና መታወት። ያንን ከኔ ጋር በቢሮ ስራ የነበረው አንድ ኦሮሞ ልጅ እኔነቴን በደንብ ስለሚያውቅ ጓድ ይባላል። ያንን በእኛ ፖለቲካ ጓድ ባንጫ ባንጫ የኔ የወላጆች ያወጡ ስም ነው። እኛ ወላይታና የወላይታ ሚሽን ሃይማኖት እናውቃለን፣ ያንተን ተሰጥኦም እናውቃለን። አንተ ራስህ ሙስሊም ብትሆን ጥሩ ነበረ።
ልጅቱን እንዲሁ ትመታታለህ አለ። በጣም ተናደድኩና እንደ ድሮ ስልጣን የለም እንግዲህ ያንን ደርግ ወርቋል፣ ኢህአዴግ ቦታ ይዟል። እንደ አንተ ተራ ሰው ስለሆንኩ አይደለም እንደ ይህችን ቃል በእኔ ላይ የምትናገር። እኔ ለመሆኑ ሙስሊም መሆን ይገባኛል? ፈጣሪ አንተን ሙስሊም ያድርግ፣ ዛሬ ድሮ ሙስሊም ነው ብዬ ከነሱ ጋር ከሱ ጋር ተጣላሁ። እሱ የእስልምና ምስጢር ስለማወቅ እኔን ካፊር መሆነ የኔ ሁኔታ ስለማወቅ ቅር አላለው፣ ጓደኛዬ ስለሆነ። የእስልምና እውቀት የለኝም።
እንደው ቆይ እዛች ጋር ሳንደርስ ጓደኛዬ ስለሆነ ነው ያሉኝ።
ያ እኔን የሚለኝ ጓደኛ ነው፣ በአንድ ቢሮ የሚሰራ።
አዎ ጓደኛዎት ነው። በዚህ መጠን እርስዎ እስልምናን እየጠሉ ቤተሰቦቾ ልጆቾም አንድ ሙስሊም ሰው ጋር እንዳይሄዱ፣ ቡናም እንዳይጠጡ፣ ትምህርት ቤት አብረው እንዳይሄዱ እያሉ እንዴት እርስዎ ጓደኛ ኖሮት?
የመንግስት ስራ ነውና እኔም ከፖለቲካ ስልጣን ወርጄ ተራ ሰው ሆኜ በአንድ ቢሮ ውስጥ ነው የምንሰራው። ጓደኝነታችን ጓደኛ የሆነበት በአንድ ቢሮ ውስጥ ነው የሚሰራው። በዚህ ነው ጓደኛ የሆነ።
እሺ።
ስለዚህ እኔ ሙስሊም መሆን ያስፈልጋል በሚለው ሁኔታ ተናደድኩና ልጅቱን ለመግደል ሀሳብ ነበረ። እሱ ግን እንደዚህ ያለ ቃላት በጣልቃ አስገባ። አንተ ራሴ ሙስሊም መሆን ነበረብህ የሚለው ነገር ሳጣ ምስጢሩን አውቄ መግደል አለብኝ ብዬ ለመሆኑ ለነሱ ጽሁፍ ነገር አላቸው አልኩ። እኔ የማውቀው አንድ ነጥብ ስለሌለ አለኝ። በምን ቋንቋ አለኝ። ስለዚህ አሁን ከእሱ ጋር ውይይት ጀምሬያለሁ። እሱን እያታለልኩ ነው። እኔ እህቴን ለመግደል ነው። እና ስለዚህ በምን ቋንቋ የተጻፈ መጽሐፍ ነው የምትፈልገው አለ። እኔ እናንተ ኦሮሞኛና ይሄ አረበኛ አላውቅም። በወላይተኛም የተጻፈ የእናንተ መጽሐፍ የለም። በአማርኛ ትንሽም ቢሆንም በእንግሊዘኛ ከዛ ውጪ ሌላ ቋንቋ መናገር አልችልም አልኩ። እኔነትን በደንብ ስለሚያውቀኝ አዲስ አበባ ለሌላ ሰው ደውሎ እንዲህ ያለ ሰው አለ፣ እንዲህ ያለ ሰው ብሎ ለእኔ የሚገባኝ ጽሁፍ ይዞ አመጣልኝ።
እሺ።
እዛ ውስጥ አንድ የሆነ መጽሐፍ አለች፣ ሰበብ የሆነች እሷን አመጣ። መጀመሪያ ንጽጽር በሰው በአንድ ዶክተር ነው የተጻፈች መጽሐፏ።
እሺ።
ወደ እንግሊዘኛ ተገልብጣ ከዛ ወደ አማርኛ ተጽፋለች። ስለዚህ እኔነቴን በደንብ ስለሚያውቅ ልቤን የሚነካ መጽሐፍ አውቆ ነው ያመጣ። አነበብኩ። ልክ እኔ እንደጻፍኩ ራሴ እንደጻፍኩ እንዲህ ያለው ነገር እኔ ከ30 ዓመት ጀምሬ ስል የነበረው አሁን ይሄ የሙስሊም እውቀት ነው ወይስ ማንን ለመታለል ነው? ይሄ እንደዚህ ያመጣው ልጅ ጓደኛ። ለመሆኑ እነሱ ገነት ያውቃሉ እንዴ? ገሃነም ያውቃሉ እንዴ? ትንሣኤም ያውቃሉ እንዴ? ምን አይነት ነገር ብዬ አንተ የእናንተ መጽሐፍ ነው ያልኩት እንጂ እዚህ ይሄ እኮ አላልኩም አልኩ። መጽሐፏ ልቤን ነካች። ይህች ንጽጽር ሚዛናዊ በሆነ ዳኝነት የተጻፈች ናት። ለማንም ኢትዮጵያ እስልምና ለመቀበል ሰበብ የምትሆን ናት፣ አላህ ከሰጠ እስልምናው።
ኢንሻአላህ።
ስለዚህ በሷ ውስጥ ቁርአን ቁርአን የሚለውን አገኘው። አሁን የእሷን እውቀት ጨበጥኩና ቁርአን ትላለች እቺ መጽሐፍ ውስጥ ደግሞ ቁርአን ምንድን ነው ብዬ ጠየቅኩ። እናንተ መጽሐፍ ቅዱስ እንደምትሉ ለሙስሊሞች መመሪያ መጽሐፍ ነው ብሎ ነገረ። እሱን አግኝልኝ እንጂ እስቲ አልኩ። ይህን ትርጉሙ አመጣልኝ። በቀን 4 ሰዓት እያነበብኩ በ7 ቀን የመጀመሪያ ዙር ወጣው በትርጉሙን።
ጨረሱት።
መጀመሪያ አንድ ዙር በጣም ጣፈጠኝና ሁለተኛ ዙር ቀጠልኩ እና አሁንም ጨረስኩ። ሶስተኛ ቀጠልኩ። 114ቱንም ምዕራፎችን ጨረስኩ። ከዛ በኋላ ማንም ሳይነግረኝ አላህን አላህ እኔ ሃይማኖት የሚወድ ሰው እያልኩ ሃይማኖት ያንተ እዚህ እያለ ባለፈው 30 ውስጥ ለምን ተጫወትክኝ ብዬ ጠየቅኩ።
30 ዓመት እርስዎ እውነትን ፍለጋ ኳትነዋል።
አዎ፣ እኔ እንደዚህ በህዝብ መካከል ሲጨነቅ እንዲህ ማንም ሳይነግረኝ የአላህ ሃይማኖት መሆኑ አላህ ራሱ ገለጸ።
አልሐምዱሊላህ።
ስለዚህ ከአላህ ጋር ውይይት ጀመርኩ። ያንተ ሃይማኖት እዚህ እያለ በኋላ መልሱን ደግሞ አይ ሙሴ ፋሮን ቤት ባያድግ ኖሮ የፋሮን እውቀት አያገኝ ነበር። አላህ ደግሞ የእነዚያ ካፊሮች
ፊርዓውን ቤት ማለት ነው።
ፊርዓውን ቤት ባያድግ።
ፊርዓውን አዎ፣ ፋሮን ይባላል እዛ መጽሐፍ ቅዱስ ውስጥ። እኔም በዛኛው እምነት ውስጥ ባልቆይ መጀመሪያ እስልምና ውስጥ ቢገባ ያ እውቀት አይኖረኝ ነበር ብዬ እንደገና ለራሴ ጥያቄ ራሴ መልስ ሰጠሁ። ከዚህ በኋላ የተለያዩ ኪታቦችን በአማርኛ እና ትንሽ በሚችለው ሁኔታ በእንግሊዝኛ አነበብኩ። ይህ 92 ሙሉ ዓመትና 93 ወደ ታኅሳስ ድረስ ነው። ምክንያቱም ብዙ ሃይማኖቶች እየገባው ስለወጣሁ አሁንም ምስጢሩን ሳላወቅ ዝም ብዬ በችኮላ ገብቼ እንዳልወጣ ብዬ ኪታቦቹን በአማርኛ የተጻፉን አነበብኩ።
ምን ያህል ጊዜ አነበቡ?
ለአንድ ዓመት ወደ ተኩል አካባቢ።
እሺ።
ስለዚህ መጽሐፎቹን አነበብኩ። እስልምና የአላህ ሃይማኖት መሆኑ ከማንም አንደበት ሳልሰማ ተረዳው፣ 100%። ከማንም ሳልሰማ፣ ማንም አላህ አንድ ነው ብሎ የነገረኝ ሰው የለም በኢትዮጵያ ውስጥ። በሳውዲ አረቢያ የተጻፈው ጽሁፉ ነው የደረሰኝ። ይህ ታምር ነው በራሱ፣ የአላህ ውሳኔ ነው። ምክንያቱም ሰው ሊነግረኝ አይችልም፣ ይፈረኛል። ለሱ ምን ብሌ ነው የምንናገረው ብሎ።
ፍርሃቻው የመጣው እርስዎ በነበሩበት እምነት ላይ በጣም ጠንካራ አቋም ያለዎት፣ ሌሎችን ደግሞ ወዳሉበት እምነት የሚጣሩ ስለሆኑ ማለት ነው አይደል?
ስለዚህ ሐቅን መውደዴንም ያውቃሉ፣ ማሳመንም ያውቀኛል፣ ጥቅም ፈላጊ አለመሆንም ህዝብ ያውቀኛል።
ታዋቂም ኖት በህዝቡ ደረጃ።
አዎ። ስለዚህ ህዝቡ ሊነግረኝ የሚችለው እውቀትም የለው። ሰውን ንቄ አይደለም፣ አውቃለሁ። የእነሱ አስተማሪ የሚባለው ሁሉ ከኔ የሚማር ነው። ስለዚህ ማንም ሳይነግረኝ 2 ዓመት ያህል ወይ አንድ ዓመት ተኩል ያህል አነበብኩ።
እዛ ቆዩ።
በንባብ።
በንባብ ብቻ።
አዎ።
አሁንም ወደዛ ፈጣሪ አልተጠጉም፣
ወደ እስልምና አልመጣውም።
አልመጡም።
ውስጡን በደንብ ማወቅ አለብኛ። ለዚህ እንዲቆይ ያደረገኝ ጽሁፉ አሁን እዛ ጋር የያዝኩት ጽሁፉ እና ሙስሊም ነው የሚለው ሰው በአካባቢው የሚያደርገው ነገር የተለየ ነው። እስልምና ሁለት አይነት ይሆናል። እንግዲህ መጽሐፉን የጻፉት እውነት እስልምና ሆኖ እነዚህ ሰዎች ለስሙ የተቀበሉ ይሆናል የሚል እምነት አለኝ። ስለዚህ ማጣራት አለ በሚለው ወደ 2 ዓመት ቆየሁ በንባብ ብቻ። ግራና ቀኝ ሙስሊሞች አሉ። ያንን የሁሉም ድርጊት ከቁርአን የተለየ ነው፣ ከሐዲስም የተለየ ነው። ስለዚህ እስልምና በተጨማሪ ለመጥራት የሚያበቃ ነበር። ስለዚህ አነበብኩ፣
2 ዓመታት ቆዩ።
ቆየሁ።
ታዲያ መጨረሻ ላይ አይ በቃ እኔ እስካሁን ስፈልገው የነበረውማ ሃይማኖት ይሄ ነው፣ ትክክለኛውም ደግሞ የኢየሱስ ክርስቶስ ወይም የዒሳ ዓለይሂ ሰላም መንገድ ይሄ ነው ብለው እንዲወስኑ ያደረገውት ሀሳብ መጨረሻ ላይ እንዳሉት እንደው እርግጠኛ ሳልሆንማ አልገባበትም የሚለውን ሀሳቡን አስቀርቶ አይ በቃ ይሄ ትክክል ነው ብለው እንዲወስኑ ያደረጉት ሀሳብ ምን ነበረ?
ሞት የሚባለው ነገር ድንገት ይመጣል። የሚያውቅ የለም ዕለቷን። ፍራቻ አለ። አሁን ሃይማኖቱ ምስጢር ገብቶኛል። የእስልምና ለመሰለም ያበቀ እንግዲህ በእኔ ቅድመ ዝግጅት ሳይሆንም እኔ ወደ እስልምና የማግባቱ ጊዜው ቀድሩ ደርሷል። ቀድሩ ደርሷል። ቀድሩ ስለደረሰ እንዲህ ወደ ውሳኔ እንዲመጣ አስደረገ። በእኔ ቅድመ ዝግጅትም አይደለም። እኔ በዚህ ሳይባል እስልምና ወይ የነቢያት ሁሉ ሃይማኖት መሆኑን ተረዳ፣ አወኩ። በደንብ ማንንም በማልጠይቅ ደረጃ አወኩ። እስከ ዛሬ ያለው እውቀት እስልምና ከመሰለም በፊት ያገኘ የተገኘ እንጂ ከሙስሊሞች ጋር ገብቼ ያገኘው እውቀት አይደለም። እስከ ዛሬ እስከዚህ ደቂቃ ድረስ ያለው አንዳንዴ እንደው ብቻ ከአርስቱ ወደ ውጭ እንዳልወጣ እንጂ ከእስልምና ሌላ ሃይማኖት ተከታዮች የምትለው ነገር ሁሉ ትክክል ነው፣ ከመጽሐፍ ጋር እኩል ነው። ግን ሰው የለም፣ ስለዚህ ሰውን መስለህ መኖር አለብህ እያሉ ሲመክሩኝ ነበር። ይህ ሁኔታ እስልምና ውስጥ ከሰለምኩ በኋላም ደርሶኛል። ከሙስሊሞችም በኩልም አንተ አሁን ቅርብ ጊዜ ስለገባ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም 10 ዓመት ሙሉ ላ ኢላሃ ኢለላህ መሐመድ ረሱሉላህ እያሉ ቆዩ።
ብዙ ነገር ለመናገር አትቸኩል ብሎ ምክር ሰጡኝ። የኔ መልስ ደግሞ እንዲህ ያለ ምክር ድሮ በሌላ ሃይማኖት ውስጥም ነበረ። ነቢዩ እኮ እንደኔ አይደሉም፣ እንደናንተ አይደሉም። አንድ እስኪወርዳቸው ድረስ ይጠብቃሉ። ከወረደ በኋላ ነው የሚናገሩ። እኔ ምን ሆኖ እየጠበኩ ነው? ቁርአን እዚህ አለ፣ ሐዲስ እዚህ አለ። 10 ዓመት የሚቆይበት ምክንያት እኔ አይገባኝ የሚለው ከእነሱም ጋር መግባባት አልነበረ፣ ከሙስሊሞች ጋር ከራሳቸው ጋር። እንዴት እንደዚህ ያለ ምሳሌ ለእኔ ትሰጡኛላችሁ? እሳቸው ወዩን ይጠብቃሉ፣ የመጣውን ያስተላልፋሉ። እኔ ምኑን ጠብቄ ነው? ቁርአን በእጃችን ነው፣ ሐዲስ በእጃችን ነው፣ ዑለማዎች የጻፉ ጽሁፎ በእጃችን ነው። አድርግ አታድርግ የሚለውን አውቀናል። ስለዚህ ለእኔ አይገባኝ የሚል ሁኔታ ከሙስሊም ህብረተሰብ ጋርም ግጭት ነበረ። አሁን ዛሬም ነበረ።
እርስዎን መርታት ደግሞ አይቻልም።
አልቻሉም። አንተ ትላንትና ገብተህ የሚባል ነገር ከነሱም ሰማሁ። ዛሬ ጠዋት ቢገባም ከቁርአን ውጪ ነው ያንተ ሁኔታ፣ ከሐዲስ ውጪ ነው ብሎ እንደዚያ በሉ እንጂ ትላንት ገባው ዛሬ ገባው ይሄ አይዋጥልኝም አይነት ነገር ነው።
ሱብሃንአላህ በጣም ይገርማል። ብዙ የምናነሳቸው ነገሮች አሉ፣ የምንሄድባቸው መንገዶች አሉ። ትንሽ ደግሞ እረፍት እናድርግና ስንመለስ እናወራለን።
ኢንሻአላህ።
እሺ ውድና የተከበራችሁ ተመልካቾቻችን 9282 ላይ YM ን እያስቀደማችሁ እንደዚሁም ደግሞ 0937 11 68 99 ላይ ሀሳባችሁን እየላካችሁልን አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮፋይናንስ አክሲዮን ማህበር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍ ጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን።
ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ተመልሰናል። ውድና የተከበራችሁ ተመልካቾቻችን የተከታተላችሁ ያላችሁ መንገድና አብራችሁን ስላላችሁ ደስ ይለናል፣ እናመሰግናችኋለን። ቆይታ እያደረግን ያለ ነው ከመንገደኛዬ ኡመር ያያ ጋ ነው። ከወላይታ መጥተው ከእሳቸው ጋር ቆይታ እያደረግን ያለ ነው። ቆይታችን አሁንም ይቀጥላል። በያላችሁበት መንገዳችሁን ከኛ ጋር እንድታደርጉ እንጋብዛችኋለን። አብራችሁን ቆዩ። ቢያንስ ለ30 ዓመታት ያህል እውነትን ፍለጋ ብዙ ኳትነዋል አይደለ? ከዛ እስልምናን አግኝተዋል። አንድ ሰው እስልምናን ሲቀላቀል አዲስ እንደተወለደ ህፃን ልጅ ሆኖ ነው። እርስዎ ደግሞ እንደ አዲስ ከተወለዱ 22 ዓመት ሆኖታል። 22 ዓመታትና የእስልምና ህይወት ምን ይመስላል?
አላህ እስልምና ስለሰጠኝ ሁሌ ደስታ አለኝ። እስልምና ስለሰጠኝ ብቻ። ሁለተኛ ደረጃ ላይ ይህ እስላማዊ እንቅስቃሴ መጥፎን ጥሩ ብዙ የመለየት እውቀት ባይኖረኝም በዛች በገጠር ውስጥ ትንሽ ከሶላት ጀምሬ ማድረግ የሚገባውን ስላነበብኩ ህይወቴ እያደገኝ ነው። ደስ እያልኩ ነኝ። ዱንያ ላይ እየተደሰትኩ ነኝ። ምንም ጉድለት ቢኖር ያ ያነበብኩት መጽሐፍ ዱንያ ለሙስሊምም ለካፍርም አላህ እንደሚሰጥ፣ እስልምና ግን ለሚወዱ ሰዎች ብቻ ስለሚሰጥ ሰው በዚች ዱንያ ላይ ከፍተኛ ባለስልጣን ጋር ትውውቅ ቢኖር እንኳ አይፈራም፣ ደስ ይላል። ስለዚህ ፈጣሪ ጋራ በሃይማኖቱ ውስጥ የመታወቅ ሁኔታ አላህ ስለሰጠኝ ህይወቴ አዲስ ነገር ስላገኘ ሁሌም ደግሞ ለእኔ እስልምና አዲስ ነው። ሁሌም ልክ እንደጀመርኩ አይነት ነው። አሁንም ዘንድሮ እንዳገኘሁት ነው። ስለዚህ እየተደሰትኩ በህይወቴ ላይ የተረጋጋ ሁኔታ አለ። ዛሬ ሞት እዚህ ቢመጣብኝ አላህ አስቀድሞ የወሰነ መሆኑ ነው። ስትመክረኝ አንድ ባለቤቴ የመጀመሪያ ልጆች እናት እንዲህ አለች፣ እስልምና እኔ ከተቀበልኩ በኋላ ቅርብ ጊዜ ትወጣለህ ከእስልምና፣ አንተነትን ከእግዚአብሔር በታች ወይ ከአምላክ በታች ከኔ በላይ የሚያውቅ የለ፣ ሀቅ ብቻ አንተ ትፈልጋለህ። ሰው እስልምና ውስጥም ከጥቅም ጋር የተያያዘ ነው። ስለዚህ ከሙስሊሞች ጋር ከእስልምና ጋር ትጣላለህ የሚለው ምክር ሰጥታ ነበረች። እሱ አልሰለመችም ዛሬም። ነገር ግን እስልምና ጋር አልጣላም እስከ መጨረሻ ከሙስሊሞች ጋር መጣላት አይቀርም አልኳት። መሰለስ መልስ ከሙስሊሞች ጋር አሁንም እየተጣላሁ ነኝ፣ እስልምና ጋር አልጣላም። እስልምና የአላህ ሃይማኖት ነው፣ የአላህ መመሪያ ነው። ከሱ ጋር ጥል እንደማይኖር አረጋግጭ ያለው ኢንሻአላህ።
ይሄንን ካሉኝ አይቀር እንደው ምን አጸናዎት? እርስዎ እንግዲህ ብዙ ዓመታት ላይ የተለያዩ እምነቶችን ገብተው አዎ ትክክል ነው ብለው 4 ዓመት ይቆያሉ፣ 10 ዓመት ይቆዩበታል፣ 7 ዓመትም ይቆዩበታል። እርግጥ አሁን እስልምናን ከተቀላቀሉ 22 ዓመት ሆኖታል። ግን ደግሞ እርግጠኛ አድርጎ ትክክለኛ መንገድ ላይ ነኝ ያለሁት ብለው እርግጠኛ ሆነው እየኖሩ መሆኑንና ጽናት የሆነው ነገር ምንድን ነው? ምን አጸናዎት እስልምና ላይ?
ቁርአን የሚባለው መጽሐፍ በራሱ በውስጥም ቁርአን የሚለው ብዙ ጽሑፍ አለ። ከዳር እስከ ዳር መጽሐፉ አይጋጭም። መጽሐፉ አይጋጭም፣ ይሰማማል እርስ በርስ። 1440 በላይ ዓመት ድረስ ያለው ቁርአን እስካሁን ድረስ ዛሬ እንደታተመ ቀጥ ብሎ ነው የሚቀጥለው። ለውጥ የለም። እስካሁን ንቅንቅ ፍንክች አላለም። ይህ ነው ቀጥ ያደረገኝ ጽሁፉ ነው።
በጣም ይገርማል። እንግዲህ መጀመሪያ ለእስልምና የነበሩት ጥላቻ አለ። ከዛ ውጭ ደግሞ ማህበረሰቡም ሆነ እርስዎ የሚያውቁት ነገር አለ ስለ እስልምና ጥሩ ያልሆነ ምልከታ ነበሩት። አልሐምዱሊላህ እንግዲህ የአላህ ፍቃድ ሆነና በእህቶ አንድ ሙስሊምን አግብታ ሙስሊም መሆኗ ደግሞ የሂዳያ ሰበብም የመጀመሪያው ያው እስልምናን እንዲያውቁ ያደረጉት እሱ ነው አይደለ? ሰበቡ እሱ ነው። ይሄንን እያሉኝ እርስዎ አንድ ነገር አስታወስኩኝ። ዑመር ረዲየላሁ አንሁ ታሪካቸውን ያውቁታል አይደል?
በደንብ።
የእርሶ ስያሜ ደግሞ ኡመር ነው። ሁለታችሁ እስልምናን ከመቀላቀላችሁ ጋር የሚያገናኘው ነገር ያለ አይመስለዎትም ሀጂ?
አለ እንጂ።
እንደው እኔ ከማወራው እርሶ ቢያወሩ ደስ ይለኛል።
ይሄንን ስም ኡመር ከተሰጠኝ በኋላ አዎ።
የእርሶ ስያሜ ኡመር ነው።
ስለዚህ በሁለተኛው ዓመት ሀጂ ካደረግኩ በኋላ መጀመሪያ የሰለምኩበት ቦታ ሄጄ ጠየቅኩ። እንዴት ኡመር የሚባለው ስም ሰጣችሁ ብዬ። ሳባዎች ታሪክ በደንብ አንብቤያለሁ። ይህን ኡመር ታሪክም ደረስኩ። ድርጊቱን አየሁ። የኔ ስም ኡመር ማለታቸውን በጣም ገርሞኝ እንዴት ኡመር ብላችሁ ሰየማችሁ ብዬ ጠየቅኩ። ለመሰለም መጀመሪያ የሰለምኩበት ቦታ ሻሸመኔ ሄጄ ኡመር እህቱን እንዴት እንዳደረገ፣ መሐመድን ሰለላሁ ዐለይሂ ወሰለም ለመግደል ሲሄድ ቤትን ፈትሸ መንገደኛው ጓደኛው ብሎ ወደ እህቱ ቤቱ መሄድና ባሏ መደበቅ፣ እህቱ መመታቱ፣ መጽሐፉን ለማንበብ መፈለጉ፣ እንዲህ ያለው እጅ አይሰጥም ውዱ አርግ ማለቱን፣ ገና ውዱ ሲያደርግ ወላሂ ይህ ያላ ቃል የሱ ማለቱን፣ ለመግደል ሲሄድ የነበረው ለመሰለም መሄዱን ታሪኩን በደንብ ስለደረስኩ እንዴት ይሄንን ስም ዑመር ሰጣችሁ ብዬ ነገርኩ። እነሱ ቅድም ያንን አንተ ስታወራ ዑመር የሚባለው ሰው ብሎ እኔ ታሪኩን አንብቤያለሁ እንደ አዲስ አድርጎ ነገር። ስለዚህ ታሪኩ ልክ አሁን ከአንቺ ጋር እንደማወራ የኔን ታሪክ ሳወራ እነሱ እንግዲህ ማስታወሻ ይይዛሉና ዑመርን ሰጡኝ። ይህንም ደስ ብሎኛል።
በጣም የሚገርም አጋጣሚ ነው። ከዛ በኋላ ግን ምን ተሰማው ታሪኩን ሲያውቁት?
መጨረሻዬን አሳምርኝ ያለ ዱዓ ነው። የዑመር ሞት መጥፎ ሞት ነበረ። በሱቢ ሶላት በአንድ ወንጀለኛ እዛ ወጥቶ ነው ወግቶ የገደሉት። እኔ ያለሁት በሌላ እምነት ውስጥ ህዝብ ውስጥ ነው ያለው። መጀመሪያ ፍርሃት ገብቶ ነበረ። ስሜ አሁን ዑመር ሆነ። ዑመርን የደረሰበት ነገር እንዲህ ያለው ነው። መጨረሻው እኔን እንዲደርስ ቢደርስም በአላህ ውሳኔ ነው። ራሴን እየጠየኩ ራሴ መልስ እየሰጠው ምንም ሳልፈራ ተጸናኝቼ ኖርኩ። ስለዚህ ደስታ ይሰማኛል ማለት ነው።
በጣም ደስ ይላል። እስኪ ደግሞ መለስ ስንበልና ቁርአን ትክክለኛ የሰው ልጅ የህይወት መመሪያ መሆኑን፣ አላህ ሱብሓነሁ ወተዓላ ደግሞ የነቢያት ሁሉ አምላክ መሆኑንና ከሱ ውጭ የሚመለክ ጌታ እንደሌለ ካወቁ በኋላ እስልምናን ለመቀላቀል ሻሃዳ ያስፈልጋል አይደለ? ሻሃዳውን ማን አስያዘዎት?
ሻሸመኔ የድሮ መናሪያ አለ። እዛው አንድ ትልቅ መስጊድ አለ። በመንግስት ስራ ነበርኩ ያኔ። ከዛ መጥቼ እነሱ ጋር ነው የሰለምኩ። ሻሸመኔ
እዛ ሄደው ሰለሙ። ምን አሏቸው? እንደው እስልምና መቀበል እፈልጋለሁ አሏቸው?
በዕለቱ የወረዳ ስብሰባ ነበራቸው ኮሚቴ እዚህ ማጅልሱ። ስለዚህ እነሱ እኔን ወይ ወላይታ ነው ብሎ ካልተቀበሉ ከዛ ወላይታ ሶዶ ሄዳለሁ ብዬ የእጅ ቦርሳ ያዝኩ። በገዛ መስጊድ ሄድኩ። ዘበኛው ስብሰባ ላይ ነው አትገቡም አሉ። አይ የሆነ አጭር ሀሳብ ሰጥቼ እሄዳለሁ አልኩ። እሱም ፈቀደ። ስብሰባ ቀጥታ አንኳኳሁ፣ ገባሁ። ሰዎቹ ስብሰባ ላይ ናቸው። ማንን ፈልጎ ነው አሉ። ስለዚህ እድሜያዬ ሁኔታ ሁሉ እንደዚህ አይደለም። እንግዲህ ከ20 ዓመት በፊት እድሜውም ደህና ነው።
52 ዓመት ነው።
52 ዓመት ነኝ እና ስለዚህ ማንን ፈልጎ ነው ሲል እስልምና ለመቀበል ነው የመጣው ብዬ ነገርኩ። እነሱ ስብሰባ ላይ ናቸው። ሰውን ለችግሬ ብዬ ሰውን የመለማመጥ ጸባይ አልነበረኝም በወጣትነቴ። ከየት ነው የመጣው አሉ። አድራሻው ካልተነገረ እስልምና አይሰጥም አልኩ። እኔ እስልምና ለመቀበል ነው እኮ አድራሻዬ ሪፖርት ለማድረግ አልመጣሁም አልኩ። ኮስተር ብዬ በኦሮሞኛ የራሳቸው ተነጋገሩና የራሳቸው ስብሰባ ዘጉና አሁን ከጥቁር ውሃ ነው የመጣው አሉ። ወሬ ሰሙ። ቀደም ብሎ የሆኑ ሰዎች ከኔ ጋር የሚተዋወቁ ጥቁር ውሃ እንዲህ ያለ ሰው አለ ማለት ወሬ ሰሙ። አሁንም አስፈላጊ ያልሆነው ጥያቄ ነው። ከየት መጣው? እኔ እስልምና ለመቀበል ነው የመጣው። ከዛ በኋላ ጠይቁ ይሄን ጥያቄ አልኳቸው። እንሰጣለን ትቀበላለህ ያሉና እንግዲህ ወስዶ ሻውር ለማድረግ ቦታውን ሰጡ። ልብስ ቀየሩ።
በቃ የእነሱ ጥያቄ ብዙ ለመጠየቅ ነበረ። የኔ መልስ ትንሽ እንትን አላላቸው።
የሚያስኬድ አልነበረ መልሱ እንኳን ሌላ ጥያቄ አያስጠይቅም።
ስለዚህ ኡመር ሮቤ የሚባለው የኦሮሞ ልጅ ነው።
ዳኢ ኡመር ሮቤ ያውቁታል?
ጓደኛዬ ነው።
ማሻአላህ እንግዳዬ ነበሩ ከዚህ ቀደም እንግዳዬ ነበሩ እዚህ።
እዚህ ኡመር ሮቤ እንደዚህ ጥቁር ውሃ አንድ ሰው እንዳለ ምናምን ሁሉም ዘገው።
አዎ።
ይህ ሁሉ ከኋላ የሚጠይቁት ነገር ነው። ኡመር ሮቤ ሆነ ማንም ኡመር ሰላምቴ ነው አውቃለሁ፣ እንደኔ ነው ይህ ሁሉ ነገር ረጥ አድርጌ ነገርኩ።
እሳቸውን በሩቅ ነው የሚያውቁ የነበረው በሰዓቱ? በሩቁ ነው የሚያውቁት የነበረው በሰዓቱ?
በአካልም አውቃለሁ። እኔ ከመሰለም በፊት ይሄ መጽሐፍ ሁሉ የላከው እሱ ነው ከአዲስ አበባ።
እሺ።
ሌላ ጓደኛ ነው ስለ ማንነቴ የነገረው። ስለዚህ መጽሐፉ በሱ በኩል ነው የደረሰልኝ።
ያ ጓደኛው እርስዎን በደንብ ስለሚያውቁት ምን አይነት መጽሐፍ እንደሚያስፈልጎትም
ለነሱ ነገር ስለሚያውቅ የሚገባው መጽሐፍ ላከ። ስለዚህ ለዚህ ለመጽሐፉ ሰበብ የሆነ እሱ ነው። ለሱ እኔነቴን የነገረ ሌላ ሰው ነው።
ማሻአላህ። እሺ።
ስለዚህ ኡመር ሮቤ እንደዚህ እንደዚህ አንድ ሰው ጥቁር ውሃ አለ ስላለ ምናምን አሉ። እሱን በኋላ ጠይቁ። ያው ለመጀመሪያ ለእኔ እስልምና ለመቀበል ነው። እስልምናው ገንዘብ ይፈልጋል። አቅም ከሌለ ከእናንተም ለምኜ ቢሆን እሰልማለሁ። ታኅሳስ 21 ቅዳሜ ዕለት 1993 በሻሸመኔ ትልቁ መስጊድ ሰለምኩ። አንድ የነሱ እንግዲህ ማጅልሱ አባል አንዱ ዛሬ ከኔ ጋር ይደር ብሎ እኔ እንደሚሆነው ሁን እያለ ሶላት ሲያስተምር አሳደገኝ በራሱ ቤት። እኔ እንደማድርገው አድርገ ቀና በል እንዲሁን እያለ እያስተማረ በራሱ ቤት አሳደረ እና ሙሉ ጀልቢያ ለብሼ እነሱ ሰጡኝ። ኩፌቱም አድርገ ከክርስትና ተሰናብቼ ያለው መመለስ የሚችሉ ሰዎች ተወያዩ ብዬ ለወላይታ ሕዝብ ዳዋ ለማድረግ ቀጥታ ገባሁ። ከዛ በዕለቱ አደርኩና ጠዋት እሑድ ዕለት ቡዲቲ ከተማ ገባሁ።
ወዲያውኑ በዕለቱ ቡዲቲ ከተማማ አንገባም፣ ትንሽ እንቆይ እንጂ እዛ ቤት ውስጥ አይደለ?
እሺ
ጀለቢያውን ለብሰዋል። ጀለቢያ ለእርሶ አዲስ ነው፣ ኮፍያም ለእርሶ አዲስ ነው፣ ለብሰዋል። ዱቡቲ ሳንሄድ ትንሽ እንቆይ እዛች አካባቢ ላይ የምናወራት ነገር ስላለችን ነው።
እሺ።
እርስዎ እንግዲህ አምሳያም ሆነ አጋር የሌለውን አንዱን አምላክ ፍለጋ ብዙ ሃይማኖቶችን ፈትሸዋል። እውነትንም ፍለጋ ብዙ ኳትነዋል።
አዎ።
ታዲያ ያንን ሲፈልጉት የነበረውን አንዱን አምላክ በሸሃዳ ሲገናኙት ስሜቱ እንዴት ያለ ነበር?
ዓለም ላይ ያለው ዱንያ ተሰብስቦ ይህ ያንተ ነው ከማለት በላይ ወደድኩ፣ ተደሰትኩ። የተኛውም ዱንያ ንብረት ከሞት ከበሽታ ከእርጅና አይከለከልም። አምላክ ላይ ያለመሸረክ ሞት፣ በሽታ፣ እርጅና የሌለበት ቦታ ስለሚወስድ ያን የወደፊቱን ቦታ ለመድረስ ጉዞ አቅጣጫ ትክክለኛ መንገድ አላህ ስለሰጠኝ ደስታዬ ወሰን የለው። ከጅምሩ ጀምሮ እስከ ዛሬ ድረስም አዲስ ነው ለኔ። ይህም ከአዲስ ሁኔታዎች እኔ ያላሰብኩ አንዱ ነገር ነው፣ አላውቁም ይሄንንም። ስለዚህ በዚሁ እምነት ላይ ይሄ ደስታ እንዳለ ከኔ እምነት ውጪ ያሉ ሰዎችን በደንብ ያውቃሉ። ሰው ሌላ አለመኖሩ ለሞትም ለሀዘን ነገር ለአንተ ማን አለ እምነቴ ልክ ነው ሲሉ ለሞትም ለሀዘን ለደስታ ለሁሉም አላህ ነው እንግዲህ ማምነው። ከዚህ መልስ አላህ ነው፣ ከዚህ መልስ ሌላ አይደለም። ለሁሉም ለዱንያ ለአኺራ ይሄ ነው የኔ መልስ። ስለዚህ በዚሁ ንግግሬ ህዝብም ስለሚያውቀኝ ስድቡን እርግማንን ወድቋል ተዋርዷል ማለቱም ህዝቡም ትቷል። እኔም እየተደሰትኩ ነኝ።
አልሐምዱሊላህ። እኔ ያለሁት ሀጂ እዛች ቤት ነኝ። ድቡርቴ አልገባንም። ቆየት እንድንል ነግሬዎት ነበር አይደለ? በአዲስ ጀለቢያ በአዲስ ኮፍያ ለእርሶ አዲስ በሆነ አልባሳት ለብሰው እዛ ቤት ነው ያለ ነው። እንደው ለዚያ የሰው ልጆችን አልቆ ለፈጠረው ጌታችን አላህ ሱብሓነሁ ወተዓላ ተናንሰው በዛች ቤት ውስጥ ግንባሩን ከመሬት ሲያገናኙ ሲሰግዱለት የነበሩት ስሜት እንዴት ያለ ነበር በዛች ቅጽበት?
ለራሴ ተደስቻለሁ። ይሄ ህብረተሰብ ይሄ ኡመት በማግኘቴ ይሄ ኡመት በዓለም ላይ አለ ብዬ አልገመትኩም። እኛ ይሄ ኡመት እንደ ሰይጣን ነው የምንቆጥረው። እጅግ ደስታዬ እንደዚህ ያለ ኡመት በዓለም ላይ የሙስሊም እምነት እነ ኖህም እነ ኢብራሂምም እነ ሙሳም እነ ኢሳም የተከተሉበት መንገድ መሆኑ ዛሬ እኔ በመድረሴ የተሰማኝ ደስታ እስከዚህ ነው ብዬ ለመቁጠር አልችልም።
እርስዎ ለአንድ አምላክ የሚሰግድ ያለ አይመስሎትም ነበረ?
አዎ።
የእርስዎን እምነት ለማቋቋም ሲያስቡ ልክ እንደ እስልምና ያለ ነበር ልቦ ላይ ያለው ማለት ነው። ስለዚህ ከልቦ መሻት ጋር ነው የተገናኙት መጨረሻ ላይ። እንደው ወደ እስልምና የሚያመጣውት መንገድ አጋጣሚ ዘገየ እንጂ የእርስዎ ልብ ግን ሁል ጊዜም ቢሆን የእስልምና አስተምህሮ ላይ ቀጥ ያለ ነበረ።
በጣም።
አልሐምዱሊላህ። አላህ ደግሞ ፍቃዱ ሆነና ከ52 ዓመታት የህይወት ጉዞ በኋላ አልሐምዱሊላህ እስልምና እንዲቀላቀሉ ሆኗል። በጣም ደስ ይላል። እንግዲህ ሀጂዬ ህይወትን እንደ አዲስ ነው ከዛ በኋላ የሚኖረው። እርስዎ ደግሞ አዲስ መንገድ ጀምረዋል። በዛ በኩል ደግሞ የነበሩበት እምነት አለ፣ ታዋቂ ኖት፣ ብዙ የሚከተሉት ሰው አለ። ይህን ሁሉ ነገር ደግሞ ትተው ወደ አዲስ መንገድ ሲመጡ የመሰረቱት ደግሞ ጎጆ አለ፣ ባለቤት አለዎት፣ ልጆች አለዎት። ህይወት መልኳ እንዴት ቀጠለ ከዛ በኋላ?
ህይወቴ ውስጥ ይደሰት እንጂ በሰው ፊት ብቻ ችግር ውስጥ ነው ያለፍኩ ብዙ ጊዜ። አንደኛው ሙስሊም ጥሩ ህዝብ ነው ያለች ባለቤቴ እኔ እስልምና ሲቀበል ወደ መጥላት ዞረች። ስለዚህ ሌላው ደግሞ ይህ እንደ ሴት ቀሚስ የሚለብሱ የሚባለው ነገር ለእኔ እንደ ታምር ደስ ብሎት በገጠር በዘበልም ባለው ገጠር ላይ ጀለቢያ ለብሼ ነው የሚዞረው። ለቅሶን ጀለቢያ ለብሼ ነው የሚሄደው። ስለዚህ ህዝቡ አብዷል፣ ጠፍቷል ብሎ ስለ እኔ ያዝን ነበረ። የጠፋው ማን እንደሆነ ስለማወቅ እኔም ትላንትና እህቴን ምን አልኩ፣ ከነሱ የተሻለው ተብዬ የቆየው እኔ እንዲህ እስካልኩ ድረስ ሰዎቹ ምንም ብለኝ ቅሬታ አልነበረም። ነገር ግን ትልቅ ሰው በስተመጨረሻ ተዋረደ፣ ሰይጣን አዋረደ የሚለው ሐዘን በህዝብ ውስጥ ነበር። እኔን ስለሚወዱኝ ስለ እኔ ማልቀስ ነው። እሱን ዝም ብሎ ባንጫን ታያለ፣ እሱን የመሰለ ሰው ይጥፋ፣ ለጀሃነም ይዘጋጅ፣ እሱን የመሰለ ሰው አይነት ነገር ስለ እኔ በማዘን በመጥላት አይደለም። እስከ ዛሬ ድረስ ይህን ዱዓቸው ጸሎታቸው ያልቆረጡ ሰዎች አሉ። እንግዲህ እኛ ያላወቅነው ምን ወንጀል ሰርቶ ይሁን፣ ባንጫ ጥሩ ሰው ነበረ፣ እንዲህ ከእምነቱ ተባሮ እና ወንጀለኛ እንዲሆን ኢየሱስ ለምን እንዳደረገ ምስጢሩ እሱ ይውቅ። እኛ የምናውቀው መጥፎ ነገር የለም።
የእርስዎ ምላሽ ግን ምን ነበረ?
ወጣቶችን መጽሐፍ ቅዱስን አስተምራለሁ። ይኸው ኢየሱስ የራሱ ሃይማኖት እስልምና ነው። ሙሳ እስልምና ነው። ኢብራሂምም ሙስሊም ነው። ኖህም ሙስሊም ነው።
ሁሉም ነቢያት።
አዎ። ስለዚህ አይደለም ቃለ ሕይወት ነው ካሉ መልሱኝ፣ ኦርቶዶክስ ነው ካሉ መልሱኝ፣ ሙሉ ወንጌል ነው ካሉ መልሱ፣ ጆባ ነው ካሉ መልሱ። እኔ ደግሞ ሁሉም ሃይማኖት አንድ ፈጣሪን ብቻ የሚያመልኩት ነው። አሁን እስላም ማለት አንድን ፈጣሪን ማምለክ ነው፣ ለሱ መገዛት ነው።
መልሱኝ ማለት አሁን ያለሁበት መንገድ ትክክል ካልሆነ እኔ ልቤ የሚያረጋጋኝን ነገር አጥቼ ነው፣ የሚያረጋጋኝ ነገር ካለ አውሩኝ፣ ንገሩኝና መልሱኝ እያሉ ምላሽ ሰጡ ነበር እርስዎ።
አዎ። እና ይሄ መንገድ እስልምና የአላህ ሃይማኖት አይደለም ካላችሁት በመጽሐፉ አንብባችሁ አሳምናችሁ መልሱኝ፣ እመለሳለሁ። አለቃ የለኝም ለኔ። ስለዚህ የምለው ነገር በህዝብ ፊት በድብቆሽ አይደለም፣ ለወንድም ለሴትም ግልጽ ነው የኔ እንትን። ከዚህ ሁኔታ የኔ ህይወት ሁሌም በደስታ ውስጥ ነው፣ እስልምና ስለሰጠኝ መጨረሻዬን አሳምንልኝ ነው ዱዓዬ። አሁንም ዛሬም የሚደርስብኝ ወይም የሚደርስልኝ የሚችለው ነገር ሁሉ በሱ ውሳኔ መሆኑን አምኛለሁ። መልካምን ግጠመኝ፣ ለቅጽበት ያህል ቢሆንም እኔን ለእኔ አትተወኝ አይነት ነገር ነው። በእኔ አባባልም ለህዝቡ የሚሆን አይደለም። የወላይታ ህዝብን አውቃለሁ። አላህ ለምን እንደከለከለ ሌላው ሲዳማ ሆነ ኦሮሞ ሆነ ሀዲያም ሆነ ከምባታ ሁሉ ተቀላቅሎ ነው ሙስሊም ያለው። ወላይታ ውስጥ ግን የለም። ይህ ከምዕራብ የገባው የሚሽን ሃይማኖት ብቻ ነው። ህዝቡ በሳ ቆይቷል። ስለዚህ አልሰጣቸውም አላህ።
ግን ሀጂ አሁን እርስዎ ይሄንን መንገድ ካገኙ በኋላ እርስዎ ያገኙትን የኢየሱስ ክርስቶስ ወይም የኢሳ ዓለይሂ ሰላምን መንገድ ሌሎች እንዲጓዙበት ጠቁመዋል? ምክንያቱም በሌላ እምነት ላይ ያሉ ወደዛ እምነት እንዲመጡ ሰዎችን ሰብሰብ አድርገው በመጣራት ይታወቃሉና።
ከቅርብ ዘመድ ጀምሮ እስከ ሌላው ድረስ የመናገር ግዴታ ስላለ ሰው ከሰው ጋር ተገናኝቶ ሲጫወት ሌላው ነገርን ተጫውቶ ስለ እምነት ጉዳይ ካላነሰ የተናገረበት የተጫወተበት ጉዳይ ኪሳራ ውስጥ ነው ያሳለፈው ደቂቃ ወይ ሰዓት የሚባለው የሆነ ሐዲስ አንብቤያለሁ። ስለዚህ ወደዚህ ጥሩ ግዴታም ስላለብኝ አላህ ለእኔ ሰብርም እንዲሰጠኝ የመናገር አቅምም እውቀትም እንዲሰጠኝ እየለመንኩ ኑሮዬ የሚደሰተው ብዙ ጊዜ ይህን ለመናገር በመቻሌ ነው የሚደሰተው። እና ስለዚህ ጥሩ ጥሪ እያደረግኩ አሁን ሁሉ በብዙ ቦታ የማየት አቅም እየደከምኩ ነው እንጂ መናገር ያለበትን አቅሜ የቻለውን ተናግሬያለሁ። እንግዲህ በቤተሰብ በኩል ያለው ባለቤቴ እስካሁን አልሰለመችም። ከአንድ ከተወሰነ ጊዜ በኋላ ቅርብ ብዙ ጊዜ ከቆየች በኋላ ፍቺውን ጠይቃ ተለያይተን ነው ያለ ነው።
ሻሃዳውን ይዘው እስልምናን ከተቀላቀሉ በኋላ ወዲያውኑ እኔ ያየሁትን እውነት ለሌሎች ማሳየት አለብኝ ብዬ ወደ ዱቡርቲ ሄጄ ነበር።
ቦዲቲ ቦዲቲ።
ቡርዲቲ።
ቦዲቲ።
ቦዲቲ።
ቦዲቲ፣ አዎ፣ ሙስሊሞች ያሉበት ከተማ ናት።
እዛ ነው ቀጥታ ሄዱት።
ቀጥታ እዛ ከተማ ሄድኩ።
ለምን ወደ ተወለዱባት ወይ ደግሞ ወደዛች ወደ መኖሪያዋ ገጠር አልሄዱም? ለምንድን ነው ያችን ሀገር የመረጡት?
ሙስሊም ስላለበት ዳዋ ማድረግ የሚያስፈልገው ዋናው ለእነሱ ምክንያቱ ለብዙ ዓመት የራሳቸው ገንዘብ ሲሰባሰቡ ቆዩ እንጂ አላህ አንድ ነው የሚለው ከነሱ አንደበት አልወጣም።
ስለዚህ ቁጭት ስለነበረቦት እንዴት እንደዚህ ያለ ሃይማኖት ይዘው አላስተዋወቁም የሚል ቁጭት
ይህንን ለማስተላለፍ ነው።
እነሱ ጋር ነው ቀጥ ብለው የሄዱት።
ከዛ ወደ ገጠር መንደር መጓዝ ጀመርኩ።
እንደው ሀጂዬ እርስዎ ያገኙትን መንገድ ለሌሎች ጠቁሜያለሁ ብለውኛል።
በደንብ።
በእርስዎ ምክንያት አላህ እርስዎን ሰበብ አድርጎ እስልምና የተቀላቀለ ሰው ይኖር ይሆን እንዴ?
ገብተው መጥቶ ከሰለሙ በኋላ እንግዲህ ምናምን የገንዘብ አሁን በአረብ ብር ነው ሰው የሚሰልመው አይነት ነገር ወሬ አለ። እዛ ውስጥ ከገቡ በኋላ ብር ያለመኖሩ አረጋገጡ። እኔም ሰርቼ አርሼ የማደርሰው መሆኑ አረጋገጡ። ሃይማኖቱ ትክክል ነው ግን ባዶ ነው በሚለው ሁኔታ ወደኋላ የወጡ ሁለት ሰዎች አሉ። ሁለት ቤተሰብ ነገር ግን አሉ በሚለው ደረጃ አይደለም። እንዲሁ እስልምና ላይ እንከን አለመኖሩን ስለተረዱ
እንዳይሄዱ ከሀቅ ወዴት ይሸሻል፣ እንዳይከርሙ ደግሞ እንደው ያዝ አድርጎ የሚያቆያቸውን ነገር አጡና ግራ ተጋቡ። እንደዛ ነው ያሉት አሁን።
ስለዚህ ሌላው ህዝብ ገብቶ ወደኋላ ይሄ ምንድነው በኔ ትርጉም ከጥቅም ጋር የተያዘ ነው። አይ ስትታመሙ እንዲህ ያለ ነገር አለ፣ በዓል ሲደርስ እንደዚህ ነው፣ ችግር ካለ በዚህ በኩል እንዲህ እናደርጋለን የሚለው ነገር ነው የምፈልገው። እኔን ግልጽ ይሄን ለምዷል። እኔን ይሄን ግልጽ ጠይቆኛል። እኔ ራሴ እስልምናው ሲገባ ይሄን ጠይቄ አይደለም የገባሁት። አሁንም 5 ሳንቲም ደሞዝ ኖሮኝ አይደለም የኖረው። እናንተን ለማጣላል አዎ ለክፉ ለደጉ እኔ አለሁላችሁ አልልም ነው የኔ መልስ። ደግሞ ለጀነት ነው በሚለው ሁኔታ እያደሩ እያደሩ ወደኋላ ወደ ቤታቸው ወደ ሃይማኖታቸው እየተመለሱ አሁን ሁለት ቤተሰብ ለወጉ አሉ።
ሁለት ቤተሰቦች ሙሉ ቤተሰቦች አሉ።
አሉ።
ኢንሻአላህ አላህ ባሉበት እምነት ላይ እንዲያጸናቸው ዱዓ እናደርጋለን። የእርስዎ ቤተሰብ ቅድም እንዳሉኝ እስካሁን ድረስ ባለቤቴን ወደ እስልምና አልተመለሰችልኝም፣ ግን ደግሞ ልጆች እንዳፈሩ ነግረውኝ ነበረ። ልጆቹስ?
ሁለት ወንድ ልጅና ሁለት ሴት ልጆች ነበሩ። አንደኛው ሞታለች፣ አንደኛው አለች። ከእናቱ ጋር ናት፣ አልሰለመችም። ሁለቱ ወንድ ልጆች ከኔ የተሻለ ትንሽ እውቀት አላቸው ማለት በቁርአንም አረበኛ አንብቦ
አልሐምዱሊላህ።
ስለዚህ እስልምና ላይ አሉ።
ዳዕዋ አደረጉላቸው፣ ተቀበሉ።
ዳዋም ብዙ አላደረኩ። የማንበብ አቅም ስላላቸው መጽሐፍ ሰጧቸው።
ዳዋ እኮ ነው እሱም።
አዎ። ስለዚህ ቅድም ያልኩትን መጽሐፍ ሰጣቸው። ስለዚህ መጽሐፉን አነበቡ። ቋንቋም ከኔ የተሻለ እውቀት አላቸው። ስለዚህ ሁለቱም በአንድ ቀን ሰለሙ።
አልሐምዱሊላህ።
እስካሁን በእስልምና ላይ አሉ።
አልሐምዱሊላህ በጣም ደስ ይላል። ከዛ በኋላ እርስዎ ትዳር መሰረቱ?
ከዛ በኋላ ባለቤቴ የልጆች እናት ለመለየትም ፈለገች። ሙስሊም እስካሁን ከድረስ አብሬ አልኖርም ምናምን ተባለች። ትንሽ እውቀት ያሉ ሰዎችን አማከርኳቸው እና ሌላ ትዳር መያዝ ትችላለህ የሚለው ነገር ተሰጠኝ። ሌላ ትዳር ያዝኩ።
አሁን ካገባት ባለቤቱ ስንት ልጅ አሉት?
አራት ትንሽ ልጆች አሉ።
ማሻአላህ።
አንድ ሴት ልጅ ነው መጨረሻ ተወለደች። ሶስት ወንድ ልጆች አሉ። ከእሱ ጋር እንግዲህ ጀማ ሆነን ያለን እኛ ነን።
እዛ አካባቢ መስጂድ አለ?
መስጂድ አለ።
አለ?
እኛ ጋር በራፍ ላይ።
የት?
እኛ ግቢ ውስጥ።
የእርስዎ ግቢ ውስጥ? እርስዎ ሰርተው እንጂ ከባቢው ላይ የለም።
አካባቢው ላይ መስጊድ የለም።
ስለዚህ እርስዎና ሁለቱ ቤተሰቦች ናቸው የሚሰግዱበት?
ሁለቱ ቤተሰቦችም ለሶላትም አይመጡም። ወደ እስልምና እንግዲህ አንድ ሰው ከእስልምና ወጣ የሚባለው ሌላ ሃይማኖት ውስጥ ቢገባ ነው። ስለዚህ ለሶላትም አይመጡም፣ ሌላ ሃይማኖት ውስጥም አልገቡም።
መስጂዱ ላይ ታዲያ ማን ነው የሚሰግደው? እርስዎ ብቻ?
እኔ እና ልጆች ብቻ።
ያአላህ በጣም ይገርማል። ቆይ ደግሞ ስንመለስ የምናነሳው ደግሞ ሌላ ነገር ይኖረናል።
ኢንሻአላህ
እንመለሳለን። አብራችሁን ቆዩ።
አንዳንድ ነገሮች ጊዜው ደርሶ የኛ እስክናደርጋቸው ድረስ የጥቂቶች ብቻ ሊሆን ይችላል። አንዳንድ ምርጥ ነገሮች ደግሞ በጥቂቶች ብቻ ሳይወሰኑ ከሁሉም የሁሉም ናቸው። ከእነዚህ ምርጥ ነገሮች ውስጥ ደግሞ ቢላል ማይክሮፋይናንስ አንዱ ነው።
በራሴና በቤተሰቦቼ ስም የ1 ሚሊዮን ብር አክሲዮን ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኔም ገዝቻለሁ።
እኛም ተገዝቶልናል።
የአክሲዮን ሽያጩ የሚጠናቀቀው መጋቢት 30 2014 የዘምዘም ባንክን ጨምሮ በተከታዮቹ ባንኮች ያገኛሉ። አክሲዮኖቹን ከ10 ሺህ ብር ጀምሮ መግዛት ይችላሉ። ለበለጠ መረጃ በ0911 30 0927፣ 0928 41 6589 ወይም በ0977 69 69 69። ቢላል ከሁሉም የሁሉም። ቢላል ማይክሮፋይናንስ አክሲዮን ማህበር።
የጥርስ ህመም ፋታ አይሰጥም። በተዛነፉ ጥርሶች መሳቅ ያሳቅቃል። መጥፎ ያፍ ጠረንም ቢሆን በራስ መተማመንን ይቀንሳል። ለሁነኛ መፍትሄ ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ አለሎ። ዘርዘር ያሉ ጥርሶችን በ brace ህክምና ግጥምጥም አድርጎ ማስዋብ፣ የወለቁ ጥርሶችን በማይነቃነቁ በወርቅ፣ በሴራሚክ አሊያም በክሮሞ ኮባልት ጥርሶች እንተክላለን። ከ8 ዓመት በላይ ልምድ ባላቸው ስፔሻሊስት ሐኪሞች ህክምና መስጠታችን አገልግሎታችንን የላቀ ያደርገዋል። ዶክተር ሰኢድ ኑር ስፔሻላይዝድ የጥርስ ህክምና ክሊኒክ በሁሉም አገልግሎቶቻችን ላይ ቅናሽ አድርገን እንጠብቅዎታለን። በተለይ ለተማሪዎች በ brace ህክምና ላይ 30% ቅናሽ ማድረጋችንን ስንገልጽ በታላቅ ደስታ ነው። አድራሻችን ጀሞ ሚካኤል አደባባይ ሚና ሞል አራተኛ ፎቅ፣ ስልክ 0913 06 18 16፣ 0913 0967 92። መርሃባ ብለን ተቀብለን ውብ ፈገግታውን እንመልስ።
ውበት ይማርካል። ምቾትና ጥራት ሲቀላቀሉት ደግሞ ቀስተ ደመና ይሆናል። በስፖንጅና በፍራሽ ምርቶቹ እረፍትን ከጥሩ ምቾት ጋር በመለገስ የሚታወቀው ተቋማችን አሁን ደግሞ የአብሮነቱን ድምቀት በአይነትና በጥራት ጥንቅቅ ተደርገው በተሰሩ መጅሊሶች አስውቦ ምቾትን ከውበት ጋር እንካችሁ ይላል። ቀስተ ደመና አረቢያን መጅሊስ በቱርክ ስታንዳርድ ዲዛይን የተሰሩ መጅሊሶች፣ 100% በ bonded የተሰሩ ባለፍሬም መጅሊሶች እንዲሁም ከእጅ ንክኪ ነፃ ሆኖ በማሽን ቅርጽ የወጣላቸው መጅሊሶች እኛ ዘንድ በስፋት ይገኛሉ። በመረጡት አይነትና ዲዛይን በአጭር ጊዜ ማድረሳችን ልዩ ያደርገናል። በመጅሊሳችን ጥራትና ምቾት ስጋት አይግባው። ምርቶቻችንን ሲገዙ የ5 ዓመት ዋስትና በመስጠት እናረጋግጥሎታለን።
ምርቶቻችንን በስፋት መርካቶ ጣና ገበያ ሁለተኛ ፎቅ እንዲሁም ቤተል ቢጫ ፎቅ አካባቢ ያገኙናል። 0930917676፣ 0945513246 ላይ ደውሉልን። ቀስተ ዳመና አረቢያን መጅሊስ የውበት የጥራትና የምቾት ዓለም። ሀጂ፣ ጉዟችን እንዴት ነው?
ደስ የሚል ነው።
ጥሩ ተመቾት?
አዎ።
የህይወት መንገድ እንዴት ነው?
እየጣፈጠኝ ነው። ቆንጆ ነው።
አልሐምዱሊላህ። እንግዲህ መስጂዱ ላይ የሚሰግዱት እርሶና ቤተሰቦ ብቻ ናቸው። ሰዎች እስልምና ላለመቀበል ምንድን ነው ምክንያታቸው?
አንድ ቁጥር ላይ ያለው አላህ አልሰጣቸውም። ሰበብ የሚሆነው አሁን የእኛ ኑሮ ሙስሊም እነሱ ከሆኑ በኋላ እንዲህ ተደረገላቸው እንዲህ የሚባለው ነገር የለም። ለባንጫ ባንጫ እኔ ነኝ ለባንጫ እንዲህ እየሆነ እንደዚህ የማይለው ሃይማኖት ገብቶ እሱን እሱ ይቻል እንጂ ሌላ ሰው ህይወት ያለ ሰው አሁን በቃ ወደዚህ መጣሁ። እኔ አሁን ትላንትም ዛሬም እንግዲህ እዚህ ቆየሁ። ስለዚህ ልክ ከዚህ መኪና ይዤ መግባት ነው የሚፈልገው ጥቅምን። ስለዚህ የሆነ ነገር ሰዎች ከጥቅም ጋር ተይዟል፣ ይሄ ወርሷል። እስልምና በነበሩበት ሃይማኖት በራሱ ሃይማኖት ላይ ጠንካራ የሆነ ሰው ነው የሚፈልገው። በራሱ ሃይማኖት ሀቅን የሚፈልግ ሰው መሆኑ ነው። ስለዚህ ሰበብ የሚሆነው እንግዲህ ችግርም አለ፣ በሽታም አለ፣ መታመምም አለ። ከኛ እምነት ውጭ ባሉ ሰዎች መካከል ይሄን ፈድርልኝ፣ ይሄን ስጠኝ የሚባል አለ። ስለዚህ ምን እኛን እየለመኑ አይደለም ያሉ ማን አላቸው አይነት ነገር ሰበቦች አሉ። የነሱ ሃይማኖት ያደገበት እንግዲህ ከአሜሪካ የገቡ ሰዎች ከምዕራብ የገቡ የተለያየ ዘዴ ዳዋ አድርጎ ነው። የአንደበት ዳዋ ብቻ ሳይሆን ትምህርት ቤት በመቋቋም፣ ሕክምና በመቋቋም፣ ሀብታም ሰው ልኮ ወፍጮ ቤት በመቋቋም በተለያየ ሁኔታ ነው።
እንደው ግን እርስዎ ሲያወሯቸው እስልምና ሀቅ መሆኑን ይረዳሉ?
አዎ።
ግጥ ነው፣ የአላህ ውሳኔ ነው። እንደ ሰበብ ስናወራው ደግሞ እዛ ጋር ያለው የህይወት አለመመቻቸት እስልምና እንዲርቁ አድርጓቸዋል። ሀጅ ዑመር እያልኩ ነው ሳወራ የነበረው።
አዎ።
ሀጅ አድርገዋል?
አድርጌያለሁ።
መች ነበር ያደረጉት ሀጅ?
በሰለምኩት በሁለተኛው ዓመት በ95።
በሁለተኛው ዓመት ላይ ማን ሀጅ አስደረገውት?
አላህ ነው፣ የማውቀው ነገር የለም። እንዲሁ ብቻ በአንድ ቦታ ዳዋ ሳደርግ ይሄ ሰው ሀጂ ማድረግ አለበት ያለው አንድ ሰው የኦሮሞ ሰው ነው አስታውሳለሁ። ይሄ ሰው ሀጂ ማድረግ አለበት በእንዲህ ያለ ሁኔታ የሚለውን ተናገረ። ከኔ ጋር 46 ነን ከኢትዮጵያ ሀጂ ያደርገው። ፋቲሃ በደንብ ለማንበብ ባልቻልኩበት ጊዜ ነው የሄዱት።
የሄዱት። ግን ስሜቱን ያስታውሱታል? እዛ የነበረውን ስሜቱን ልቦ ጋር ያለውን ነገር ያስታውሳሉ?
አስታውሳለሁ። የኔ ገንዘብ የሚባለው 5 ሳንቲም አላህ ያውቃል። 5 ሳንቲም በኪሴ በሌለበት ጊዜ ነው ሀጂ ያስደረግኩ። ገንዘብ ያሉ ብዙ ሰዎች አሉ፣ ብዙ ነገር ገዝቶ የመጡ ይዞ የመጡ። ስለዚህ አረቦቹን በስማ በለው አንድ ነገር ጠይቄያለሁ። እኔ ከሌላ እምነት ተከታይ ፈረንጆች ወደ ኢትዮጵያ ሲገቡ ጫካ ዳር ድንበር ድረስ የራሳቸው እምነት ለማሳደግ ወርዷል፣ ሃይማኖታቸውን አሳድጓል። እናንተ ግን ከዚህ ከሳውዲ አረቢያ ስትሄዱ አዲስ አበባ ከገባችሁ በኋላ የተወሰነ ሰው ከኢትዮጵያ የሚመላለሱ ሰዎች ያሉ እነሱ ያሳዩበት ቦታ ሄዳችሁ ወደኋላ ትመለሳላችሁ። ቁርአን ነው እንደዚህ የሚያዘው። ስለዚህ ሃይማኖቱ ባለበት ቦታ ሰው የለም አልኳቸው። ተግባሩን ለመጠቆም ብዬ እንዴት ለምን ሆነ ለምን ታች ገጠር አለ። ከዛ ጋር የተያዘን ጥያቄ ያቀረብኩ አንድ አረብ ይችን መልስ አንተ ጋር መልሳለሁ ብሎ እስከ ቤቴ ድረስ መጣ ገጠር። አዎ፣ ከሳውዲ አረቢያ እስከ ቤቴ ገጠር ድረስ።
በዛን ሰዓት አብሮት?
አብሮ አይደለም፣ ከዛ በኋላ ቆይቶ ቦሌ ወርዶ እኔን የሚያውቀውን ሰው ከአዲስ አበባ ይዞ ወደ ሐዋሳ ደርሶ ከዛ ዞሮ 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 መልሱን እዛ ይነግራለሁ ብሎ፣ ምክንያቱም የኔ ንግግር ልቡን ነካ መሰለኝ አላውቅም።
ከዛ በኋላ። በጣም ልብ ይነካል እንጂ።
ስለዚህ አዲስ አበባ ያሉ ሰዎችም ከሱ ጋራ፣ ሌላው ክልል ያሉ ሰዎችም ከሱ ጋራ ወደ በራፌ የመጡ አሉ። ይህ በሌላ ሃይማኖት ከሆነ አንድ ሰው የራሱ አባል አለ ስል እሳት የላሰ ነው ሁሉ። ስለዚህ ሀቅ ባለበት ቦታ ሰው የለም። እስልምና የሚፈልገውን ያህል እየሰራ አይደለም ህዝቡ። በትንሹ እውቀቴ የገመገምኩ እስልምና የሚፈልገው ምን እንደሆነ ከመጽሐፎቹ ተረድቻለሁ። የሰዎች ድርጊት ምን እንደሆነ አሁን እያየው ነኝ። ጀነትም ጀነት ፊርዶስ እንላለን ዱዓ ለማድረግ እንደው እንደቀላል። አረ የመጀመሪያው በር ጀነት እንኳ መቼ ለኛ አነሰና እላለሁ። ስለዚህ ነገሮቹ ብዙ ናቸው። ይሄ ሁሉ በአላህ እንትን ነው። ስለዚህ ሰው በሀገሬ ላይ እስልምና እንዳይቀበል ሰበቦቹ ብዙ ናቸው።
ዱንያ ላይ በቀረውት እድሜ ምን አድርገው ማለፍ ይፈልጋሉ? ምንስ ምኞት አለዎት?
ከሙሉ ጤንነት ጋር በእስልምና ላይ መሞትን በዱንያ ላይ ምኞት አለ። አሁን በዱንያ ላይ ኑሮ ላይ በዱንያ ላይ አሁን የሚመኘው ብዙ ነገር የለኝም። ሰው እንደመሆኔ መጠን ሙስሊም ሆኖ እንዲህ አይደለም እንዲህ ከሚለው ኑሮ አላህ የተሻለው ኑሮ ቢሰጠኝ አልጥልም። ስለዚህ በዚህ ህዝብ መካከል አታዋርደኝ ብዙ ምኞት አለ። የሌላ ሰው ለማኝ አታደርገኝ፣ የሌላ ሰው በታች ሰው አታደርግ። እኔም ባለቤቴ ልጆች በዚህ እንግዲህ ማንም ያስቸግራል የኑሮ ውዴታ። በዚህ አይነት አታጋልጥ፣ አታዋርደኝ አይነት ነገር አለ። በስተርጅና እኛ ደግሞ ብዙ ነገር አይተን የአቅማችን ያህል አይተን ስላለፈን በዛ በሚያየው ሁኔታ አሁን መስጊዷ ተሰርታ ይሄ እኮ መስጊድ ነው ስል ወላይታ ገጠር መስጊድ አለ እንደ ይሄ ከየት መጣ ስል ያ ቀሚስ ይላሉ። ይሄ ጅላቢ ቀሚስ የለበሰው ሰውየው ከየት ሀገር መጣ? እዚህ ተወልዶ እዚህ እስልምና አምጥቶ ህዝብ አለው ብቻውን ቀጥ ብሎ ማንንም አይፈራ። እንደዚህ ያለው ነገር ታሪክ አለ።
እንግዲህ ዱንያ ላይ ሲኖሩ እርስዎ ብዙ ምኞት አለዎት። አላህ እንዲያሳካልዎትም ምኞቴ ነው። እኔም ኢንሻአላህ የሚፈልጉት ነገርም ተሳክቶሎት የዱንያ ቆይታውን እንዲያጠናቅቁ ዱዓ አደርጋለሁኝ።
ኢንሻአላህ።
እንደው ምናልባት ግን ከነገሩኝ ነገር አንጻር አንድ እምነት ላይ ለመቆየት ጽናትም እንዲኖር እውቀት ያስፈልጋል አይደለ? ቅድም እንዳሉት እርስዎ እዚህ እምነት ላይ ጸንተው እንዲቆዩ ያደረጉት የሙስሊሞች የሚያውቋቸው ሙስሊሞች ሳይሆኑ እምነቱ ነው። እምነቱን ስለተረዱት ስለ እምነቱ እውቀት ስላሉት አይደለ እንዲቆዩ ያደረጉት። እንደነገሩኝ ከሆነ ልጆቹ አሁን የወለዷቸው ልጆች ትናንሽ ናቸው ብለውኛል። ባለቤቶም ከሌላ እምነት መታ እስልምናን ተቀብላ ነው ከእርሶ ጋር ትዳር የመሰረቱት። ምናልባት ግን ይሄ እምነት ላይ እነሱን አጽንቶ የሚያቆይ እውቀትን እየሰጧቸው ነው ወይ? እውቀት ሳላቸው ወይ? በምን መልኩ ነው ይሄንን ሃይማኖት የሚያስተምሯቸውስ? እንደው መቼስ ሁላችንም ወደ አላህ ተመላሾች ተጓዦች ነን አይደለ? አላህ እንደው እድሜውን እንዲያቆይልኝ ዱዓ አደርጋለሁ። እድሜ ይስጦት፣ ጤና ይስጦት። መቼም ግን ሞት ደግሞ አይቀርም አይደለ?
አይቀርም።
ያ እንደው ቢመጣ የቤተሰቡ ሁኔታ እንዴት የሚሆን ይመስልዎታል? በዚህ እምነት ላይ ጸንቶ የሚያቆይ እውቀት ሳላቸው ወይ እንደሚቆዩ እርግጠኛ ኖት? ያ አላህ እንዳለ ሆኖ ማለት ነው። ውሳኔ አላህ ነው። እንደ ሰው ደግሞ የምናደርሳቸው ሰበቦች ይኖራሉ።
እንግዲህ ልጆቼ ልጅ ናቸው። ባለቤቴም ሴት ናት። ከዛ እምነት ነው የወጣች። የኔ እውቀት ነገ እኔ ቢሞት እኔ በህይወት እያልኩ ወደ እኔ አይቀርቡም። እሱ ጋር አትሄዱ ነው የሚባለው። ስለዚህ ከኔ ሞት በኋላ መጥቶ ከሌላ እምነት የመጡ መሪዎች ቢሰብኳችሁ ከመቼ ጀምሮ ነው እሱ ወይም ከአላህ ሌላ አምላክ የሆነው አባታችን ከሞተ በኋላ ነው ወይስ ድሮም ስል ድሮም ብሎ ይናገራሉ። ታዲያ አባታችን በህይወት እያለ ለምን ወደ እኛ ቤት አልመጣችሁም? የእናንተ አምላክ ለአባታችን ይፈራል ወይ? ለምን ለሱ አልነገራችሁ? ለሱ ያልነገራችሁትን ቃላት ለእኛ ለምን ትነግሩናላችሁ? አንሰማም። እውነተኛ አምላክ እውነተኛ እምነት ቢሆን እሱ በህይወት እያለ ትነግሩ ነበራል በሉልኝ። እንግዲህ እኔ ቢሞት ማንም ሌላ እንትን የሚል ስለሌለ ሊመጡ ይችላሉ፣ አውቃለሁ። ስለዚህ ምናልባት እናንተ ራሳችሁ እስክችሉ ድረስ አላህ ካቆየኝ እድሌ ነው፣ እድላችሁ ነው።
ኢንሻአላህ አላህ ያቆየዎት።
አዎ። ስለዚህ እሷንም አሁን እኔ ስላለው ወይ ከኔ ጋር ያለው ሁኔታ ጥሩ ሆነሽ ወይ ምስጢሩ እውነቱን ገብቶሽ ነው የምለው ውይይት ማታ ማታ በተለያየ ሁኔታ ከዋለን በኋላ በእኛ ቤት ዳዋ አለ ሁሌ።
ሁሌ አላህ ወዶናል እዛ።
አልሐምዱሊላህ።
እና ስለዚህ ከልጆችም ጋራ ሶላት ስንሰግድም ልክ እንደ ትልቅ እንግዳ እንደመጣ ውይይት አደርጋለሁ።
መስጂዷ ውስጥ ማለት ነው።
መስጊዷ ውስጥ ቁጭ ብለን
እሺ።
መስጊዷ ውስጥ መግሪብ ከገባን በኋላ እሻም ሰግደን ነው የምንወጣው።
ከመስጂዷ?
አዎ። ዳዋ አለ ደግሞ በሞባይላችን ውስጥ እነ ያሲን ኑሪ ያስተማሩት። ይህንን ደግሞ የከፈትና ልጆቹ ደግሞ በወላይተኛ እየተረጎምኩ ይማራሉ። በዛ በየዕለቱ በየዕለቱ በአላህ አምላክነትና በእስላም ሃይማኖትነት በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢነት በቁርአን መመሪያነት የረካን ሰዎች መሆናችን ሁሌን እውቀት የመጨበጡን እድል አላህ ሰጥቶናል።
አልሐምዱሊላህ።
ስለዚህ እንግዲህ ይህ የኔ ትምህርት ቀጥ ያደርጋል ማለት አይደለም፣ ሰበብ ይሆናል።
ሰበብ ይሆናል።
አዎ። ቁርአን በዚህ ጊዜ እነሱ ቢቀሩ ይወድ ነበር። ቁርአን የሚያስቀራ ሰው ቢኖር ይወድ ነበር። ነገር ግን ቁርአንን ለማስቀራት የሚመጣውን ሰው ከራሳችን ከድመን ለማስቆየት አቅም የለንም። የሚመጣው ሰው እንግዲህ በእኛ መከደም ያስፈልጋል። ስለዚህ በዚህ አይነት ሁኔታም እኛ ወይ የሆነ ድርጅት ደሞዝ ከፍሎለት ትዳርም ኖሮ ልጆቻችን ቁርአን እያስቀሩ ለእኛን ጀማ ሆኖ እኛንም እያስተማረ አብሮ የሚኖር ሰው ቢኖር እንወድ ነበረ። እስካሁን አላህ ፍቃድ አልሆነም። ለብዙ ሰዎች ይህንን ብያለሁ፣ አላህ አልፈቀደም። ስለዚህ ለቤተሰቦቼ ያስተላለፍኩት እያስተላለፍኩ ያለው ዳዋ አሁን የተናገርኩት የሚመስል ነው።
የሚያጸናው የሚያቆየው አላህ ነው። እንደ ሰው ደግሞ የምናደርሳቸው ሰበቦች ይኖሩናል አይደለ?
አዎ።
አላህ እንግዲህ ሁላችንንም እንዲያጸናን ዱዓ እናደርጋለን ሁል ጊዜም ቢሆን።
ኢንሻአላህ።
እንደ ሀጂዬ አሁን ከፊታችን እንግዲህ ታላቁ የረመዳን ወር እየመጣ ነው።
አዎ።
የረመዳን ወር ለመጀመሪያ ጊዜ ሲጾሙ ያስታውሱታል እንዴ?
በደንብ።
እንዴት ነበር ጾሙ?
ቀደም ብዬ መጽሐፎቹን የማንበብ እድል ስላገኘሁ ከመሰለም በፊት ይህ ቁርአን የወረደበት ወር በዚሁ መጾም እንዳለብን፣ መጨረሻው ቀን ኢዲ ማድረግ እንዳለብን ይህንንም ቀደም ብዬ ነው ያወኩ ከመሰለም በፊት። ስለዚህ አሁን ጾሙን በጥሩ ሁኔታ ጾመን ማታ በቆሎ እየፈጠረን በቆሎ አንዳንዴ ቆሎም ሲያስቸግረን ጾመናል። ቆሎ ሲያስቸግረን ደስ እያለ ጮማ እንደምንቆርጥ አላህ የዛን ኢማን ሰጠ።
የዒድ ሰላትን ሰገዱ?
የኢድ ሶላትም ቦታው ሩቅ ነው፣ ሄደን ለመስገድ ብቻችን። ቅድም እኔ ያልኩት ሰዎች በኢድ በዓል ጊዜ ይመጡ ነበር።
ሁለቱ ቤተሰቦች።
ሁለቱ ቤተሰቦች።
እሺ።
እኔ ራሴ ኢማም ሆኜ አሰግዳቸዋለሁ ከቤተሰቦቼ ጋር።
ነው ማሻአላህ።
ስለዚህ ኢዱን በእኛ በራፍ ላይ እናደርጋለን።
ኢዱም የሆነው እናንተ በራፍ
በእኛ በራፍ ላይ ሰው በሚያይበት ቦታ ሰው እንዲያዩ እንትን አለ። ከተማ ሄዶ የመጡ ወጣቶች ብዙዎች ያውቃሉ የኢድ ሁኔታ። እኛ በራሳችን አቅም ደግሞ እንደዚያ ማድረግ ያውቃሉ።
ስለዚህ የእርስዎ ቤት መኖሪያ ቤቶም ነው፣ መስጂድም ደግሞ አለው ለብቻ። የኢድ ጊዜ ደግሞ የሚሰገድበት ልክ በቃ ሰፊ የሆነ ቦታ ደግሞ ለብቻም አለው።
አለ። አሁን አዎ።
የኢድ ጊዜ እዛ ይሰገዳል። የሁል ጊዜ ደግሞ ፈርድ ሰላቶች ደግሞ ሁል ጊዜ መስጂድ ውስጥ ይሰገዳሉ።
አዎ።
እዛው ዳዕዋ ይደረጋል፣ እዛው ዱዓ ይደረጋል። እንደዚህ ባለ መልኩ ነው የሚያሳልፉት ገጠር ውስጥ።
አዎ።
በጣም ይገርማል። ቁርአን አማርኛውን በደንብ አንብበዋል አይደለ? እንደው ቁርአን 114 ምዕራፎች አሉት። ከነዚህ ምዕራፎች ላይ ልቦ ላይ ቅርት ያለው የትኛው ነበር በሰዓቱ? እንደው በተለየ መልኩ ደርሶ ለሂዳያ ሰበብ የሆነው እስኪ።
ቁሉ አላሁ አሃድ የምለው ሙስሊም እንደዚህ ያለ እውቀት መኖሩን በሱ እንደዚህ ያለ መውረዱ በፍጹም የማላውቀው ነገር ነው። እንዲህ ይህንን የሚያውቅ ክፍል ነው እንደ እኔ ባዳ አድርጌ መጥፎ አድርጌ የቆየው አይነት ነገር ልቤ ነካ። ይሄ ነው። ሌላው ይሄ ክፍል የቁርአን 1/3 የያዘ መሆኑን የሆነ መጽሐፍ ደግሞ አንብብ ያለው የሚገባ ነው አልኩ። ምክንያቱም የአላህ አንድነት ግልጽ ያደረገ ነው። የሚመስለውም የለው ቢጤውም የለው። ይሄ ከህብረተሰቤ ጋር ጥል የፈጠረ ቃላት ነው። ስለዚህ አንድ ቁጥር ይሄ ነው እንግዲህ ሁሉም ቁርአን የራሱ እርስ በርስ ያለመጋጨቱ ለኔ ደስ ብሎኛል ብዬ፣ ሌላው አላህ በሳቱ መሐላ ገብቶ ወላ አስር ብሎ የተናገረው ቃል ወላ አስር إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። አሁን በአማርኛ ትርጉም ላይ ይሄ አላህ በሰዓቱ መሐላ ገባ፣ ኪሳራ ውስጥ ነው ህዝቡ ሁሉ ይልና ኪሳራ ውስጥ ነው በላቸው። ሁሉም በኪሳራ ውስጥ ነው። እነዚህ አምኖ መልካም የሚሰሩት ሲቀሩ፣ አምኖ መልካም የሚሰሩ ሲቀሩ፣ መልካም በመስራት ሳይሆን መልካምን ለሌላ ደግሞ የሚናገሩ፣ በመናገር ጊዜ ችግር ሲደርስ ሰብር ያሉ ሰዎች ሲቀሩ ሌላው ችግር ውስጥ መኖሩን ግለጽላቸው ተባለ። አላህ አክበር። ይሄ ራሱ በቂ ነው። ሌላው ባይወርድ አልኩ ዝም ብዬ ሳነብ ይሄ ራሱ በቂ አይደለም እንዴ የሚለው ኢማን ሰጠ።
በተለየ መልኩ ደግሞ እቺ ሱራ ልቦ ላይ ቅርት ብላ ነበረ።
አዎ
እንግዲህ የቁርአን ወርም አይደል አሁን ፊታችን ያለው የረመዳን ወር፣ ለእርሶ ስጦታ አለኝ። አሁን አንድ ነገር እንስማና ከዛ በኋላ ስጦታዬ ከዛ ይጀምራል።
ምዕራፍ 112 ሱረቱል ኢኽላስ የፍጹምነት ምዕራፍ። በመካ የወረደች ስትሆን አንቀጾቿ 4 ናቸው።
بسم الله الرحمن الرحيم.
በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው።
قل هو الله أحد.
በል እርሱ አላህ አንድ ነው።
الله الصمد.
አላህ የሁሉ መጠጊያ ነው።
لم يلد ولم يولد.
አልወለደም አልተወለደምም፣
ولم يكن له كفوا أحد.
ለእርሱም አንድም ብጤ የለውም።
አንዱ ስጦታ ይሄ ነው ሀጂዬ። ቅዱስ ቁርአን ትርጉም በወንድም መሐመድ ፈረጅ በድምጽ የተሰራ ነው። አሁን የሰሙት ያ ማለት አረበኛውንም ይሰሙታል፣ አማርኛውንም ይሰሙታል። ቁርአንን እንዲያዳምጡ ያግዞታል። ነገ በምርኩዝ 20 የረመዳን ቀለማት ላይ ነው እርግጥ የሚመረቀው። ዛሬ ግን ለእንግዳዬ ለሀጅ ኡመር በስጦታ መልክ ነው ማበረክተው። እናንተ ግን ከ Play Store ላይ ማውረድ ትችላላችሁ። የቅዱስ ቁርአን ትርጉም በወንድም መሐመድ ፈረጅ በድምጽ የተሰራ ነው። እዚህ ጋር እናስቀምጥላችኋለን ምስሉ ምን እንደሚመስልና ስያሜውንም በአጠቃላይ ከ Play Store ላይ ገብታችሁ ማውረድ ትችላላችሁ። ሀጂ ይሄ ለእርሶ ስጦታ ነው፣ አንዱ ስጦታዬ ነው። ይሄንን ቁርአን ያዳምጣሉ። ባሉበት ቦታ ሆነው መስጂድ ውስጥም ከፍተው ሌሎችም እንዲሰሙ ያደርጋሉ። ይሄ ስጦታዬ ነው፣ በ flash የተዘጋጀ ነው ለእርሶ የሚሰጡት። ይህንን ቁርአን በስጦታ መልክ ለመጀመሪያ ያገኙት እርሶ ኖት።
ኢንሻአላህ።
አንዱ ስጦታዬ ነው። ሌላም ስጦታ ደግሞ አለኝ። ሀጂ ቅድም ሲነግሩኝ ረመዳንን ለመጀመሪያ ጊዜ ሲያፈጥሩ ጾሞ ሲያፈጥሩ በረመዳን ወር በቆሎ ነበር አይደል ያሉኝ?
አዎ
ዛሬ ደግሞ እኔ ለእርሶ ስጦታ አለኝ። እቺ ፍላሿ ናት። አሁን ያልኩት የቅዱስ ቁርአን ትርጉም በድምጽ ነው። በወንድም መሐመድ ፈረጅ የተሰራ ነው። በድምጽ ያዳምጡታል። ሌላው ደግሞ ሀጂ ይሄ ቁርአን ነው። የቁርአን ወር እንደመሆኑ ረመዳንን ከቁርአን ጋር እንዲያሳልፉ ይሄ መጀመሪያ አንብበው ቁርአን የተረዱበት የአማርኛ ትርጉሙ ነው። ይሄ ደግሞ አረበኛው ነው። ይሄንን ደግሞ አልቁድስ ጀለቢያ የሚባል አለ፣ የጀለቢያ ቤት አለ፣ አልቁድስ ይባላል። እባክሽን በስጦታ መልክ አበርክችልኝ ብሎ ሰጥቶኛል። ይሄንን ለእርሶ አልቁድስ ይባላሉ። ይኸው ይሄ ጀለቢያ ነው። ይሄ ደግሞ አይማማ ነው። ለእርሶ ነው ይሄ።
አላህ ይቀበላቸው። እሺ አላህ ይቀበላቸው።
አሜን።
ይሄ እንኳን ይቀመጥ አይደል ሀጂዬ፣ ይከብደኛል።
እሺ እሺ።
እንግዲህ ይሄ የዝግጅት ክፍሉ ለእርሶ በስጦታ መልክ ያዘጋጀው ቴምር ነው። ረመዳንን ከጾሙ በኋላ ቴምሩን እያፈጠሩ ለእኛም ዱዓ እያደረጉልን የረመዳንን ወር እንድታሳልፉ ነው ይሄን ስጦታ ያዘጋጀ ነው። እርስዎ application መጠቀም ስለማይችሉ በ memory እንድሰጦት እንግዲህ የሰጠኝ ወንድም መሐመድ ፈረጅ ነው። የእሱ ስራ ነው ይሄ። ተመልካቾቻችን ደግሞ በ Play Store ላይ ገብታችሁ application ኑን ማውረድ ትችላላችሁ። እንዴት ነው ስጦታውን ወደዱት?
አዎ፣ ትንሽ ልናገር ያልኩ እሱ ነው።
እሺ።
እስልምና ሳላሰብ የሰጠ ያለ ይህም ያላሰብኩት ነገር ነው። ስለዚህ አንደኛው ለሰጪዎች ይሄንን እውቀት ይሄንን ኢማን የሰጠ እሱ አጅሩን ይክፈልላችሁ።
አሜን።
እኔን ደግሞ መጨረሻዬን ያሳምርልኝ።
አሜን።
መጨረሻዬን አላህ ያሳምርልኝ፣ ያሳምር ለሁላችንም።
አሜን።
እኔም በስጦታዬ ለመደሰት እናንተም በሰጭነት ከአላህ ለመቀበል እንደተቀበላችሁ ደግሞ እንደምትደሰቱ አውቃለሁ። ነው መጨረሻችሁ እናንተን ያሳምርላችሁ።
አሜን።
ዱንያንም አኺራም አላህ ያሳምርላችሁ።
አሜን።
ወደፊት በዱንያ የምታስታውሱ ሰው ያርግላችሁ።
አሜን።
እና ይሄ ትልቅ ነገር ነው። መጨረሻችን ያሳምር፣ የጀነት ሰው አላህ ያድርግልን። እጅግ በጣም ደስ ብሎኛል። እጅግ በጣም ደስ ብሎኛል። አላህ ደስ ያለው ነገር ይጨምራችሁ ይስጣችሁ።
አሜን።
እዛ ነው የምለው።
እኔም በጣም ደስ ብሎኛል። ሲሰግዱም ቁርአኑን በቀሩ ቁጥር እንደሚያስታውሱን በዱዓችሁ ተስፋ እናደርጋለን።
ግልጽ ነው።
ኢንሻአላህ በጣም ደስ ብሎኛል። አክብሮኝ ስለመጣ አላህ ያክብርልኝ። እንደው ምናልባት ሀጂዬ ባውቅ ደስ የሚለኝ አላህን ሳይተዋወቁት ቢቀሩ ምን ይጎልቦት ነበረ?
ይሄን እምነት ሳላገኝ ቢቀር ኖሮ፣ አላሁ አክበር፣ አላህን ባልቀበል ኖሮ፣ ይሄ ሃይማኖት ባላወቅ ኖሮ ምን መጉደል ሰው ምንም ነገር የለም እንደ ማለት አይነት ነገር ነው። ምንም ነገር የተሟል ዱንያ ላይ ያለው ሁሉ ያንተ ነው ብሎ ደብዳቤ ቢደርስም የከንቱ ከንቱ ነገር ቢሆንም ስለገባኝ እጅግ በጣም የሚያሳዝን ነገር ነው። አላህን ባላወቅ ኖሮ አላህን የመሰለ ነገር ለወደደው ሰው እስልምና ይሰጣል ከተባለ ከወደዳቸው ጋር ወዶኛል። ምን ጎደለብኝ? ምንም የጎደለብኝ ነገር የለም። የሚጎለውም በሱ ፍቃድ ነው፣ የሚሞላውም በሱ ፍቃድ ነው። አሁን የእስልምና ምስጢር ከገባ በኋላ አላህ እንደ በህይወቴ ሀጂ ከመሞት በፊት የሚባለው ይሄ በሌሊት ሶላት ጊዜ ሁሌ ቆሜ የሚለው ነገር ነው። አላህ የሌሊት ሶላትም ሰጥቶኛል። ምኞት ያለኝ ወደ ሀጂ ደግሞ ምኞት መኖር ያለበት ነው። እናንተ መመኘት አለባችሁ ሁላችሁ።
እሱማ ሀጂ የሰው ልጅ በእድሜ ዘመኑ አንድ ማድረግ የሚፈልገው ነገር አይደል ሀጂ?
አዎ፣ አቅም ያለው ሰው
አዎ፣ እንግዲህ አላህ ይወፍቀን። አዎ፣ አቅም ያለው ሰው ነው፣ እርግጥ ነው። እርሶም እንግዲህ ይህንን በጣም የሚመኙትንና ቆመው እንደዚህ የሚለምኑትን ሀጅ አላህ እንዲወስዶት ምኞቴ ነው፣ ዱዓ አደርጋለሁኝ።
ኢንሻአላህ።
እንደው በእኔ በኩል ጨርሻለሁ ሀጂ። እንደው የሚሉት ነገር ይኖሩት ይሆን?
እንግዲህ በዚህ እድሜያችሁ በዚህ ኑሯቸው የዚህ ስራ ባለቤት እንድትሆኑ የዚህ ስራ ባልደረቦች እንድትሆኑ ያደረገው አላህ ማመስገን አለባችሁ።
አልሐምዱሊላህ።
አላህ መልካም ሲሳይን ተቀባይነት ያለው ተግባር ባለቤት እንዲያደርጋችሁ፣ አላህ ጠቃሚ እውቀትን እንዲሰጥን፣ መጨረሻችን እንዲያሳምርን፣ በማወቅም ባለማወቅም እንቅስቃሴውን ሰላማዊ እስላማዊ እንዲያደርግልን እንግዲህ ምኞቴን ይገልጽላችኋለሁ።
በጣም እናመሰግናለን ሀጂ፣ አክብሮኝ ስለመጡ አላህ ያክብርልኝ። ስለመጡ በጣም ደስ ብሎኛል። ወደ 390 ምናምን የሚሆን ኪሎ ሜትር ነው እንግዲህ በዚህ እድሜዎ አቋርጠው የመጡት። ብቻ ግን ስለመጡ በጣም ደስ ብሎኛል። አላህ ያክብርልኝ፣ እጅግ አድርጌ አመሰግናለሁ። አንድ ቀን ደግሞ ኢንሻአላህ በእርሶ መስጂድ ላይ ሰብሰብ ብለን እንሰግድ ይሆናል ከእርሶ ቤተሰብ ጋር ተደባልቀን ኢንሻአላህ።
ኢንሻአላህ ኢንሻአላህ።
በድጋሚ እጅግ አድርጌ አመሰግናለሁ። የነበረን የህይወት መንገድ ይሄንን ይመስል ነበር።
ጋራ እኔም እንደዚሁ አመሰግናቸዋለሁ፣ አመሰግንሻለሁ። አላህ ለዚህ ስላበቀ ምስጋና ለሱ ይገባል።
አሜን
እኛንም ጨምረን ጨማምረን ጥሩ የምንሰራ ሰው ያድርገን።
አሜን። ግን ሀጂ ይሄን ፕሮግራም በቃ አያዩትም ማለት ነው?
በፍጹም እንደዚያ ወጣ ብለን ነው እኮ ያለ ነው። ይህ ትንሽ ከተማ በተለይ ማብራት ያለበት አካባቢ ቴሌቪዥን መኖር አለበት።
እናንተ ጋር ግን መብራትም ስለሌለ ቴሌቪዥንም የላችሁም።
በቃ አዎ፣
ስለዚህ ይህን ፕሮግራም አያዩትም?
አላይ።
ሀገሮ ሲሄዱ ያንን ኪሎ ሜትር ሲያቋርጡ በስጦታ መልክ ያበረከትኩሎትን የቅዱስ ቁርአን ትርጉም መሐመድ ፈረጅ የተሰራውን፣ በድምጽ የተሰራውን ማለት ነው። እሱን እያዳመጡ ከቁርአን ጋር ቆይታ ያደረጉ በሰላም ሀገረው እንዲገቡ ምኞቴ ነው።
ኢንሻአላህ።
ኢንሻአላህ። ውድና የተከበራችሁ ተመልካቾቻችን ከመንገደኛዬ ኦመር ያያ ጋር የነበረን ቆይታ ይህን ይመስል ነበር። እናንተም አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። በነገው ዕለት እንግዲህ ምርኩዝ 20 የረመዳን ቀለማት 3 ይከናወናል። በወዳጅነት አደባባይ በደማቅ ሁኔታ ነው የሚከናወነው። እዛ ላይ እንግዲህ ይህን ያነሳሁት ያለ ምክንያት አይደለም። በነገው ዕለት ቅድም ያሰማናችሁ የቅዱስ ቁርአን አማርኛ ትርጉም በድምጽ አፕሊኬሽኑ በይፋ ይመረቃል። ባህር ማዶ ያላችሁ ተመልካቾቻችንም አፕሊኬሽኑን ከ Play Store ላይ በማውረድ ቁርአኑን ማዳመጥ ትችላላችሁ። በመኪናችሁ ውስጥ፣ በስራ ቦታችሁ ላይ፣ በተለያየ ቦታ ላይ ሆናችሁ ልታዳምጡ ትችላላችሁ። በዚህ አጋጣሚ app ኡን እንድታወርዱ ግብዣዬ ነው። ነገ ምርኩዝ 20 ላይ ደግሞ በይፋ ይመረቃል። ውጭ ሀገር ያላችሁ ግን app ኡን አውርዳችሁ መጠቀም ትችላላችሁ። የነበረን ቆይታ ይህንን ይመስል ነበር። ሚና ፈርኒቸር፣ ቱርኪሽ ትሬንድ አልባሳት፣ ቀስተ ደመና አረቢያን መጅሊስ፣ ቢላል ማይክሮ ፋይናንስ፣ ኦስካር ቢዝነስ ግሩፕ እንደዚሁም ደግሞ ዶክተር ሰይድ ኑር ስፔሻላይዝድ የጥርስ ሕክምና ክሊኒክ የፕሮግራማችን አጋር ነበሩ። እጅግ አድርገን እናመሰግናቸዋለን። ውድና ተከበራችሁ ተመልካቾቻችን እናንተም 9282 ላይ YM በማስቀደም 0937 11 68 99 ላይ ደግሞ ሀሳባችሁን ስለምታጋሩን እጅግ አድርገን እናመሰግናችኋለን። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። የአላህ ሰላም ራህመትና እዝነት በእናንተ ላይ ይሁን።